ማስረጃዎች ይላሉ ኢየሱስ አብ ወልድ መንፈስ ቅዱስ መሆኑን የሚያመለክት ሆኖ ሳለ፣ see፣ ከላይ የተመለከትናቸው ማስረጃዎች ምን ያሳያሉ አሉ? ከላይ የተመለከትናቸው ማስረጃዎች ይህንን ያሳያሉ። ኢየሱስ አብ ወልድ መንፈስ ቅዱስ እንደሆነ ያሳያሉ አሉ። Okay, so እምነታቸው ምንድን ነው? ኢየሱስ ክርስቶስ አብ ወልድ መንፈስ ቅዱስ ነው የሚል እምነት ነው ያላቸው። ቀጥሎ እንደዚህ ይላሉ። የተጠቀሱት ሁለት ቃላት ማለትም እንመጣለንና እናደርጋለን ማለቱ በፍጹም ከላይ የተጠቀሰውን በብዙ ማስረጃ የጸናውን እውነት አያፈርሱም። በዮሐንስ 14:23 ወደ እነርሱ እንመጣለን በእርሱ ዘንድ መኖሪያ እናደርጋለን ተብሎ የተጻፈው ምን ማለት ይሆን? ይህ ማለት ወደ አማኞች የሚመጣው ኢየሱስ በአማኞች ውስጥ የሚኖረውን ሁለት ገጽታ ወይም አሰራር ያመለክታል። ስለዚህ እንመጣ ያስተምራሉ ማለት ነው። ስለዚህ እንግዲህ ይህንን ስንመለከት መጽሐፍ ቅዱስን የሚረዱበት መንገድ ምን ያህል ከባድ እንደሆነ እናያለን። So Against Praxeas chapter 1 ላይ፣ የመጀመሪያው chapter ላይ ጠርጡለስ እንዲህ በማለት ይናገራል። ዲያብሎስ በብዙ መንገድ ከእውነት ጋር በተጻራሪ ሆኖ ተቃውሟል። አንዳንድ ጊዜ ዓላማው እውነትን በመከላከል ማጥፋት ነው። እርሱም ሁሉን ቻይ የዓለም ፈጣሪ አንድ ጌታ እንዳለ ያስተምራል። አብ ራሱ ወደ ድንግል ወረደ። ከእርሷም እንደተወለደ፣ ራሱ መከራን እንደተቀበለ፣ ይህም በእርግጥ ራሱ ኢየሱስ ክርስቶስ እንደሆነ ይናገራል። You see, ፕራክሲያስ ምን አለ? Okay፣ የ Only Jesus ኦች ትምህርት ነው። ፕራክሲያስ እንደዚህ ይላቸዋል። በስብከታቸው ኢየሱስ ክርስቶስ መሆኑን የሚገልጹት ሁሉ የሚገዛ ጌታ እግዚአብሔር ራሱ አብ በጊዜው ተወለደ፣ አብም መከራን ተቀበለ ይላሉ አለ። በስብከታቸው እንዲህ ነው የሚሉት፣ ኢየሱስ መሆኑን የሚገልጹት ሁሉን የሚገዛ ጌታ ራሱ እግዚአብሔር አብ በጊዜው ተወለደ ብለው ነው የሚያምኑት። አብ ነው የተወለደው። ቅድም ፓስተር ኤልያስ ሽባባውና እነ ቄስ ተክሌ ምን አሉን? አብ ነው በስጋ የተገለጠው አሉ። እንደውም በቃልነት ይኖር የነበረው አብ ነው አሉ። You see, አብ ነው በቃልነት ይኖር የነበረው አሉ። Well፣ አብ ነው በቃልነት ይኖር የነበረውና በስጋም የተወለደው አብ ነው፣ በስጋ የተገለጠውም አብ ነው። Okay፣ በስጋም የተገለጠው አብ ነው። እንግዲህ እዚህ ድረስ እያየናቸው መጥተናል። So በሶስተኛውና አራተኛው ክፍለ ዘመን ላይ እነ ፕራክሲያስ ምን አሉ? እንደዚህ ነው የሚያስተምሩት፣ ጠርጡለስ ሲናገር ማለት ነው። እነ ፕራክሲያስ እንዲህ ነው የሚያስተምሩት፣ ኢየሱስ ክርስቶስ እሱ እግዚአብሔር አብ ነውና በጊዜው ተወለደ፣ አብም መከራን ተቀበለ ይላሉ። በስጋ መከራ የተቀበለው ራሱ አብ ነው ይላሉ። Okay፣ እኛ ግን ሁልጊዜ እንደምናደርገው በተለይም ሰዎችን ወደ እውነት ሁሉ ከሚመራው ከጰራቅሊጦስ እየተማርን እንደመሆናችን ከመንፈስ ቅዱስ አንድ እግዚአብሔር እንዳለ እናምናለን። ነገር ግን በሚከተለው ልኬት ወይም ኦይኮኖሚያ ብሎ የሚጠራው ማለት መሰረት አንድ አምላክ ቃል የሆነ፣ ከራሱ የወጣ፣ ሁሉ በእርሱ የሆነ፣ በእርሱም ካልሆነ በቀር ምንም ያልተደረገ ልጅ አለው ብለን ነው። እውነተኛው ትምህርት ይሄ ነው። ጠርጡለስ ሲናገር ልድገምላችሁ። ነገር ግን እንደዚህ አለ። እኛ ግን ሁልጊዜ እንደምናደርገው በተለይም ሰዎችን ወደ እውነት ሁሉ ከሚመራው ከጰራቅሊጦስ የተማርን እንደመሆናችን አለ። እሺ፣ አንድ እግዚአብሔር እንዳለ እናምናለን። አንድ እግዚአብሔር እንዳለ እናምናለን። ከዛ በኋላ ደግሞ ነገር ግን በሚከተለው ልኬት መሰረት ነው፣ ወይ ደግሞ ኢኮኖሚያ ብሎ ይጠራዋል። እሱ ኢኮኖሚያ ብሎ ይጠራዋል። በሚከተለው ልኬት መሰረት ነው። አንድ አምላክ ቃሉ የራሱ፣ አንድ አምላክ ቃሉ የሆነ፣ ከራሱ የወጣ፣ ሁሉ በእርሱ የሆነ፣ በእርሱም ካልሆነ በቀር ምንም ያልተደረገ ልጅ አለው። በስጋ የመጣው የእግዚአብሔር ልጅ ነው እንጂ ራሱ አብ ነው ብለን አይደለም የምናምነው። እኛ አንዱ አምላክ ከሱ የወጣ ቃሉ የሆነ፣ okay፣ ቅድም እነ ቄስ ተክሌ ምን ብለውናል? ቃሉ እኮ እሱ አብ እኮ ራሱ በቃልነት ይኖር ነበረ ብለውናል። እዚህ ጋር ደግሞ ይመጣና no, no, no፣ በቃልነት ይኖር የነበረውማ የራሱ ልጁ ነው። እንደውም እሱ በስጋ የመጣ፣ ሁሉ ነገር በሱ የሆነ፣ በሱ ካልሆነ በስተቀር ምንም ያልተደረገ የእግዚአብሔር ልጅ ነው።
ስለዚህ በስጋ መጥቶ የተሰቃየው አብ አይደለም እና ልጁ ወልድ ነው። You see፣ እነሱ ወልድነትን ወይ ደግሞ የእግዚአብሔር ልጅነትን የሚያያይዙት በስጋ ከመምጣት ጋር ነው። Only Jesus ወገኖቻችን ማለት ነው። So የቤተክርስቲያን አባቶች በዚህ መንገድ አምነዋል። መጽሐፍ ቅዱስ ግልጽ በሆነ መልኩ ነግሮናል። ይሄንን ደግሞ ማለት ነው። Okay፣ የልጅነት ጉዳይ እንዴት እንደሆነ ወይ ደግሞ የልጅነት ጉዳይ በስጋ የመምጣት ጉዳይ እንዳልሆነ በተደጋጋሚ መጽሐፍ ቅዱስ ነግሮናል። ይሄኛውን እንግዲህ next ም በሌሎች ክፍሎችም ላይ ሌላ የ Christology topic ኦችን ስናነሳ እያየነው የምንሄደው ነገር ነው የሚሆነው። ነገር ግን ልጁ እሱ በስጋ መጣ እንጂ አብ አይደለም በስጋ የተገለጠ የሚለው ነገር መጽሐፍ ቅዱሳዊም ትምህርት ነው። Okay፣ መጽሐፍ ቅዱሳዊም ትምህርት ነው። So ትዝ ይላችሁ ከሆነ አጋንንት ሲጮሁ ምንድን ነው ያሉት? አንተ ቅዱስ የእግዚአብሔር ልጅ ልታጠፋን መጣህን ነው ያሉት። ሊያጠፋቸው ሲጀመር የአጋንንትን ስራ የዲያብሎስን ስራ ሊያፈርስ የተገለጠው ማን ነው? የመጣው ማን ነው? እነሱን ሊያጠፋ የመጣው ማን ነው ሲባል ማን ነው? የእግዚአብሔር ልጅ ራሱ ነው። ቅዱሱ የእግዚአብሔር ልጅ ነው የመጣው። ቅዱሱ የእግዚአብሔር ልጅ ራሱ ነው። አብ አይደለም በስጋ የመጣው፣ ልጁ ነው በስጋ የመጣው። ለዛ ነው ከነርሱም ክርስቶስ በስጋ መጣ። ክርስቶስ በስጋ ከነሱ ነው የመጣው። መሲሁ የተባለው አዎ በስጋ ሲመጣ ነው። ነገር ግን ይህ መሲህ ዘላለማዊ የእግዚአብሔር ልጅ ነው። ይህ ደግሞ መጽሐፍ ቅዱሳዊ እውነት ነው። Anyway፣ ይህንን እንመለከታለን ማለት ነው። ስለዚህ ከመጽሐፍ ቅዱስም ከቤተ ክርስቲያን አባቶችም አንጻር ከቤተ ክርስቲያን ታሪክም አንጻር ብንመለከት ምናልባትም በጣም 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 unsuccessful የሆኑ መናፍቃን ልንጠቅስ እንችላለን። ንስሐ እንደገባ የሚነገርለት ፕራክሲያስ፣ እንደዚሁም ደግሞ ሰባሊዮስን ልናነሳ እንችላለን። Even council እንኳን አላስፈለገም። በአባቶች ርብርብ ያው እንግዲህ ጠፍቷል ማለት ነው። ትምህርቱ አልጠፋም actually፣ ግን በሰዓቱ ግን flourish እንዳያደርጉ ሆኗል ማለት ነው። ነገር ግን ትምህርተ እግዚአብሔር ላይ የሚያነሳው ከባድ ነገር ስላለ ትምህርቱ ትክክል አይደለም። መጽሐፍ ቅዱሳዊ ትምህርት አይደለም። የእግዚአብሔር ትምህርት አይደለም። ይህን ትምህርት የሚያምኑ ሰዎች፣ ይህንን ትምህርት የሚቀበሉ ሰዎች ከእግዚአብሔር ናቸው፣ የክርስቶስ ቤተ ክርስቲያን ናቸው ለማለትም የሚያስደፍር ነገር የለም፣ መጽሐፍ ቅዱሳዊ ትምህርት ስላልሆነ ማለት ነው። ስለዚህ ይህን እንመለከታለን። ለምሳሌ ገጽ 36 ላይ እንደዚህ በማለት ይናገራሉ ቄስ ተክሌ። ቅድም ያነበብኩላችሁ መጽሐፍ ገጽ 36 ላይ ቃሉ ይናገር ላይ ማለት ነው። ቄስ ተክሌ እንደዚህ ይላሉ። አንደኛ ጢሞቴዎስ 3:16 በስጋ የተገለጠው አምላክ አብ ነው ወይስ ወልድ ብለው ለሚጠይቁ መልሱ አንድ አምላክ ብቻ ስላለ በስጋ ገጽታና በመንፈስ ገጽታ ማለትም በመንፈስና ስጋ ሆኖ በአንድ አካል የተገለጠው አማኑኤል የተባለው አንዱ ፈጣሪያችን አብ ብቻ ነው። ስሙም ኢየሱስ ክርስቶስ ተብሏል። አማኑኤል የተባለው ማን ነው? አንዱ ፈጣሪያችን አብ ነው። Okay። ስለዚህ በስጋ የተገለጠ የሚለው ሀሳብ የጢሞቴዎስ መልእክት ላይ ያለው አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ ያለው ሀሳብ የሚያሳየው ነገር ምንድን ነው? በስጋ የተገለጠ አብ የሚባል አምላክ እንዳለ ነው። መጽሐፍ ቅዱስ ግን ይህንን በጭራሽ የማያስተምረው ትምህርት ነው። So Only Jesus ወገኖቻችን ካሉ የምንጠይቃቸው ጥያቄ ምንድን ነው የሚሆነው? በስጋ የተገለጠ አብ የሚል ትምህርት መጽሐፍ ቅዱስ ላይ አለ ወይ? አብ በስጋ ተገልጧል የሚል ትምህርት ራሱ መጽሐፍ ቅዱስ ላይ አለ ወይ ብለን መጠየቅ አለብን ማለት ነው። Anyway፣ ነገር ግን በቤተክርስቲያን ታሪክ ውስጥ የማናገኘው ሐሰተኛ ትምህርት የ Only Jesus ትምህርት አንዱ ነው። እሺ እንቀጥልና የተወሰኑ ነገሮችን አሁንም ላሳያችሁ። እንግዲህ እስቲ ስለ ስላሴ የሚያስተምሩትን ነገር እንመልከት። ስለ ስላሴ ዛሬ የሚያስተምሩትን ነገር በጣም በሚያስቅ መልኩ አንዳንድ ነገሮችን እያሳየኋችሁ እንቀጥላለን። በተለይ ስላሴ የመጣው ከኒቂያ በኋላ ነው። የመጀመሪያው claim ኣቸው እሱ ነው። ሁለተኛው ነገር ደግሞ ስላሴ የመጣው ከኒቂያ በኋላ የመሆኑ ጉዳይ ብቻ አይደለም። የስላሴ ትምህርት ራሱ ከአሕዛብ የተቀዳ ነው የሚል ትምህርት አላቸው። ይህንን ነገር ሙስሊሞችም ሲሉት እንሰማለን እና ሙስሊሞችም ስለሚያነሱት ለእነሱም ጭምር ምላሽ የሚሆን ነገር ሰጥተን እናልፋለን ማለት ነው። Anyway፣ ቄስ ማነው ፓስተር ኤልያስ ሽባባው ደግሞ እንዲህ በማለት ይናገራሉ። እሺ ላንብብላችሁ። እንደዚህ ይላሉ። ስለዚህ ሶስት አካላት ብሎ የጀመረው ትምህርት በተለያዩ ጉባኤዎች በተለይም በኒቂያ 325 እና በቁስጥንጥንያ 381 ዓመተ ምህረት ውሳኔዎች የሌሎች ሁለት አካላት ፍጹም አምላክነት ተቀብሎ አሉ ወደ ቡድን አንድነት ወይም ህብረት አስተምሮ በመድረስ መጽሐፍ ቅዱሳዊ ከሆነው ትእዛዝና መሰረት እጅግ መራቁን አረጋገጣሉ። ስለዚህ ሶስት አካላት ተብሎ የተጀመረው ትምህርት በተለያዩ ጉባኤዎች ነው የጸደቀው አሉ። ከዛስ እንዲሁም በተለይ ደግሞ በኒቂያና ቁስጥንጥንያ ነው የጸደቀው አሉ እና እነዚህ ሁለት አካላት ፍጹም አምላክነትን ተቀብሎ እንግዲህ ቡድናዊ አምላክን የፈጠረው የኒቂያና የቁስጥንጥንያ ጉባኤ ነው ይላሉ። ስለዚህ ሁለት ሌሎች አካላት የተፈጠሩት በእነዚህ ጉባኤያት ነው ይላሉ። ነገር ግን አስቀድሞውኑ ይሄ ምን ያህል የተሳሳተ እንደሆነ የሚያሳየው ማለት ነው። አስቀድሞ ከኒቂያ በፊት እነ ጠርጡለስ ናቸው የስላሴ ይህንን በስላሴ በሚለው ስም ደረጃ ያስቀመጡትም እነ ጠርጡለስ ናቸው። ከዛ በፊትም አብ፣ ወልድ፣ መንፈስ ቅዱስ፣ እሱ ብቻ አይደለም፣ ወልድ ራሱ ከአብ eternally generate እንደሚያደርግ ወይ ደግሞ ከዘላለም ከአባቱ የተወለደ የመሆኑን ጉዳይ እነ አርጌንስ ጭምር አስተምረውታል። እነ ዮስጢኖስ ሰማዕት አብ፣ ወልድ፣ መንፈስ ቅዱስን በቃል ጠቅሰው አስቀምጠዋል። ሐዋርያን አበው ጋር ብትሄዱ አብ፣ ወልድ፣ መንፈስ ቅዱስን በቃል ጠቅሰው አስቀምጠዋል። Okay፣ እነዚህ በሙሉ ከኒቂያው ጉባኤ ብዙ ዓመታት ቀደም ብሎ የተደረጉ፣ ብዙ መቶ ዓመታት ቀድሞ የተደረጉ ትምህርቶች ናቸው፣ ወይ ደግሞ የተሰጡ ትምህርቶች ናቸው። ስለዚህ እነዚህ ወገኖቻችን የሚያነሷቸው ነገሮች ሙሉ በሙሉ መሰረተ ቢስ መሆናቸውን ያሳያሉ። ቀጥሎ ግን ፓስተር ኤልያስ ሽባባው እንደዚህ ማለት ይናገራሉ። ሰዎች ሁሉ በስላሴ ስም እየተጠመቁ ሃይማኖትን እንዲቀላቀሉ መወሰኑም የዚህ አስተሳሰብ ውጤት ነው። አንድ ሰው ሲያምን ወደ ስላሴ ህብረት ገብቶ ከሶስቱ ጋር ይገናኛል በማለት ሶስት ብሎ የጀመረው ሁሉ ወደ መጽሐፍ ቅዱሳዊው እወጃ እንደማይደርስ ማረጋገጫ ይሰጡናል አሉ። የመጀመሪያው ትልቁ ስህተታቸው ሁለት ነገሮችን conflate አደረጉ። እሱም የስላሴን ትምህርትና በአብ ወልድ በመንፈስ ቅዱስም የመጠመቅን ጉዳይ conflate አድርገው አቀረቡት። ምክንያቱም በአብ ወልድ በመንፈስ ቅዱስም የመጠመቅ ጉዳይ already የማቴዎስ ወንጌል ላይ ያለ ሀሳብ ነው። የማቴዎስ ወንጌል ላይ ያለ ሀሳብ ነው። የስላሴ ትምህርት ደግሞ already በእነሱ claim መሰረት እንኳን ኒቂያ ጉባኤ ላይ የተፈጠረ ነገር ነው። በአብ ወልድ በመንፈስ ቅዱስ ስም መጠመቅን ሶስት አካልን እንደሚያሳይ አድርገው ከከሰሱት ወይ ደግሞ በአብ ወልድ በመንፈስ ቅዱስ ስም የመጠመቅ ጉዳይ ሶስት አካላትን ያሳያል ብለው የሚከሱት ከሆነ already ወደ ማቴዎስ ወንጌል መሄድ አለባቸው ማለት ነው እንጂ ኒቂያ ላይ መቆም የለባቸውም ማለት ነው። ምክንያቱም ማቴዎስ ወንጌል ላይ በግልጽ ተጽፎ የምናገኘው ስለሆነ ማለት ነው። So እስቲ ይህንን ነገር ወደ ቤተክርስቲያን ታሪክ እንመለስና ከ80 ዓመተ ምህረት እስከ 125 ዓመተ ምህረት ድረስ እንደተጻፈ ከሚገመተው ከዳይዳኬ ጀምረን ደግሞ እንመልከት። ዳይዳኬ ማለት ከመጀመሪያ ክፍለ ዘመን እስከ ሁለተኛ ክፍለ ዘመን ባሉት ጊዜያት፣ ከሁለተኛ ክፍለ ዘመን መጀመሪያ አካባቢ ባሉት ጊዜያት መካከል የተጻፈ እንደሆነ የሚገመት መጽሐፍ ነው። መጽሐፍ ቅዱስ አይደለም ወይ ደግሞ የመጽሐፍ ቅዱስ አካል አይደለም፣ extra biblical ነው። At the same time ደግሞ በሐዋርያን አበው ዘመን የተጻፈ ነው። Okay፣ ስለዚህ እነሱ በአብ ወልድ በመንፈስ ቅዱስ ስም መጠመቅ የኒቅያውና የቁስጥንጥንያው ጉባኤ እሳቤ ውጤቶች ናቸው ባዮች ናቸው። የማቴዎስ ወንጌል ላይ ያለውን በአብ ወልድ በመንፈስ ቅዱስ ስም የመጠመቅ ጉዳይ ደግሞ ምን ያደርጉልናል? ይህ እኮ በአብ ወልድ በመንፈስ ቅዱስ ስም ተጠመቁ የሚለው ራሱ ማቴዎስ ላይ የለም ይላሉ። እሱን ወደ በኋላ ላይ አንድ ነገር እንልበታለን። ነገር ግን የማቴዎስ ወንጌልን ሳንጠቅስ ከመጀመሪያው እስከ ሁለተኛው ክፍለ ዘመን እንደተጻፈ የሚገመተው፣ ከ70 ዓመተ ምህረት፣ ከ80 ዓመተ ምህረት እስከ 125 ዓመተ ምህረት አካባቢ እንደተጻፈ የሚገመተው ዳይዳኬ የተሰኘው ጽሑፍ እንዲህ በማለት ይናገራል። And concerning baptism፣ ስለ መንፈስ ቅዱስ፣ ስለ ጥምቀት ማለት ነው። And concerning baptism, baptize this way፣ ጥምቀትን በተመለከተ በዚህ መንገድ አጥምቁ ይላል። እንግዲህ እንዳልኳችሁ ኒቂያ 325 ነው። ይሄኛው ግን በጣም ቆየ ከተባለ 125 ነው። በመካከላቸው ቢያንስ ቢያንስ የ200 ዓመት ርቀት ያላቸው ነገሮች ናቸው። የኒቂያ ጉባኤ ከዚህ ጽሁፍ ወይ ደግሞ ከዲዳኬ ማለት ነው በ200 ዓመት ቢያንስ ቢያንስ የምንትን የሚያደርግ ነው፣ የሚቀድም ነው ከጉባኤው ማለት ነው። የኒቂያ ጉባኤ ደግሞ በ200 ዓመት ይዘገያል። ስለዚህ እዚህ text ላይ እንዲህ የሚል ነገር አለ። ጥምቀትን በተመለከተ and concerning baptism, baptize this way፣ በዚህ መንገድ አጥምቁ፣ having first said all these things፣ መጀመሪያ ይሄንን በማለት baptize into the name of the Father and of the Son and of the Holy Spirit፣ በመጀመሪያ ይህንን በማለት በአብ በወልድና በመንፈስ ቅዱስ ስም ማጥመቅ። እሺ፣ okay። ስለዚህ ዳይዳኬ ወይም ደግሞ ዲዳኬ በሁለተኛ መጀመሪያውና ሁለተኛ ክፍለ ዘመን ላይ እንደተጻፈ የሚገመተው፣ ከኒቂያ ጉባኤ 200 ዓመት የሚቀድመው እሱ ማለት ነው። እሱ ይሄንን ይላል። በአብ ወልድ በመንፈስ ቅዱስም አጥምቁ ይላል። ከዛ በኋላ in living water፣ በ living water አጥምቁ ይላል። But if you have not living water, baptize into other water፣ በሌላ ውሃም ማጥመቅ ትችላላችሁ። አጠገባችሁ ያ ውሃ ከሌለ በሌላ ውሃም ማጥመቅ ትችላላችሁ ይላቸዋል። Okay፣ ከዛ በኋላ ደግሞ እንደዚህ ይላቸዋል። And if you cannot in cold፣ በቀዝቃዛ ውሃ ካልቻላችሁ በሙቅ ውሃ አጥምቁ፣ in warm, but if you have not either, pour out water thrice upon the head into the name of the Father, Son and Holy Spirit ይላል። ነገር ግን ምንም ውሃ ከሌላችሁ ደግሞ የተጠማቂው ጭንቅላት ላይ በአብ ወልድ በመንፈስ ቅዱስም ውሃ እርጩበት በማለት ሲናገር እንመለከታለን ማለት ነው። እንቀጥል።
But before the baptism, let the baptizer fast and the baptized and whatever others can. But you shall order the baptized to fast 1 or 2 days before. ቀጥሎ ጾም ጸሎት ያድርጉ። ያ እናንተ church ም ይደረጋል guys፣ Church ይደረጋል። ከመጠመቃቸው ቀድሞ 2 ቀን ቀድሞ ምናምን ጾም ጸሎት ያድርጉ። ተጠማቂው ከ1 እስከ 2 ቀን እንትን ያድርግ፣ ጾም ጸሎት ያድርግ ከመጠመቁ በፊት ማለት ነው። ከተጠመቀ ማነው ከተጠማቂው ሌላ ደግሞ ሌሎቹ የሚችሉ ከሆነ ይጠመቁ፣ ማነው ጾም ጸሎት ይግቡ ደግሞ ይጾሙ በማለት ሲናገር እንመለከተዋለን። ስለዚህ ስለ ጥምቀት ይህንን መመሪያ የሚሰጠው ዳይዳኬ እንግዲህ በአብ በወልድ በመንፈስ ቅዱስ ስም የመጠመቅን ጉዳይ እንትን አድርጎ አይደለም፣ አዲስ ትምህርት አድርጎ አይደለም የሚያመጣው ማለት ነው። ስለዚህ በውሃ መጠመቅ አዲስ ትምህርት አይደለም። እሱ ብቻ አይደለም፣ መጾም አዲስ ትምህርት አይደለም። እነ ዮስጢኖስ ሰማዕትም ሲያደርጉት እንመለከታለን። እነዚህ በሙሉ የነበሩ ትምህርቶች ናቸው፣ የነበሩ ጉዳዮች ናቸው። At the same time በአብ በወልድ በመንፈስ ቅዱስ የመጠመቁም ጉዳይ የነበረ ነገር እንጂ ዳይዳኬ የፈጠረው ነገር አይደለም። ነገር ግን ከኒቂያው ጉባኤ ቢያንስ ቢያንስ 200 ዓመት ቀድሞ በአብ በወልድ በመንፈስ ቅዱስም የመጠመቅ ልምምድ አለ። ወደ መጽሐፍ ቅዱሳችን ስንመለከት ደግሞ ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁን ሁሉ እያስተማራችኋቸው ደቀ መዛሙርት አድርጓቸው ይላል። So በአብ በወልድ በመንፈስ ቅዱስ ስም የመጠመቅ ጉዳይ ዘግይቶ የመጣና በኒቂያዊው የስላሴ እሳቤ ውስጥ የገባ ነው ምናምን የሚለው ትምህርት እጅግ በጣም ሐሰተኛ የሆነ ትምህርት ነው። ሰይጣን የፈጠረው ትምህርት ነው። ዲያብሎስ የፈጠረው ትምህርት ነው እንጂ ክርስቲያናዊ ትምህርትም አይደለም። በቤተክርስቲያን ታሪክም ውስጥ ያን ያህል እንትን ያደረገ ትምህርት አይደለም። ይሄ ዋጋ ያለው አይነት ትምህርት አይደለም። Okay፣ ስለዚህ ይህንን እንመለከታለን ማለት ነው። ለማንኛውም ግን እስቲ ሌሎችንም ደግሞ እንደዚሁ እንመልከታቸው። የማቴዎስ ወንጌል ምዕራፍ 28 እንግዲህ already ሌላው ተቃውሞ እሱ ስለሆነ ማለት ነው። የማቴዎስ ወንጌል ምዕራፍ 28 የሚያሳየው እቺ በአብ በወልድ በመንፈስ ቅዱስ እያጠመቃችኋቸው የሚለው ማለት ነው። እሱ የመጀመሪያዎቹ text ኦች ውስጥ እንዳልነበረና በኋላ ዘመን የተጻፈ እንደሆነ ነው የሚሉ ሰዎች ደግሞ አሉ። አንዱ እነዚህ የ Only Jesus መምህራን ናቸው። Okay፣ ስለዚህ በአብ በወልድ በመንፈስ ቅዱስ ስም መጠመቅ ራሱ relevant አይደለም። ለምን ሲባል በአብ በወልድ በመንፈስ ቅዱስ ስም የመጠመቅ ጉዳይ፣ በአብ በወልድ በመንፈስ ቅዱስ ስም የመጠመቅ ትምህርት የመጣው ዘግይቶ ነው እንጂ ማቴዎስ ወንጌል ላይ ዋናው ጽሑፍ ላይ አልነበረም ይላል። ዋናው ጽሑፍ ላይ ባይኖር ራሱ እዛው መጀመሪያው ክፍለ ዘመን ላይ ክርስቲያኖች ያደረጉት እንደነበረ አሳይተናል። እሱ ብቻውን በቂ ነበር። ነገር ግን ከዛ ባለፈ መልኩ የማቴዎስ ወንጌል ላይ ይሄ ጽሑፍ አልነበረም የሚሉ ሰዎች textual የሆነ ማስረጃ ሊያመጡ ይገባቸዋል። Textual የሆነ ማስረጃ ሊሰጡን ይገባቸዋል። ለምሳሌ በአዲስ ኪዳን፣ የአዲስ ኪዳን መጽሐፍት ማለት ነው። የአዲስ ኪዳን 27ቱ የአዲስ ኪዳን መጽሐፍት ከ5600 የሚበዙ የግሪክ ዕደ ክታባት አሉት። Okay፣ ከነዚህ ውስጥ የተወሰነው percent የማቴዎስ ወንጌል ነው። 5000 ምናምን የግሪክ ዕደ ክታባት አሉ። ከነዚህ ውስጥ ደግሞ የተወሰነው percent የማቴዎስ ወንጌል text ኦች ናቸው። የማቴዎስ ወንጌል፣ okay፣ የማቴዎስ ወንጌል አንዱም text ኡ አንዱም የጥንት ዕደ ክታብ ወይ ደግሞ በእጅ የተጻፉ የጥንት ኮፒዎች አንዳቸውም በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው የሚለውን ነገር ስተውት አያውቁም። ወይ ደግሞ በአብ በወልድ በመንፈስ ቅዱስ ስም አጥምቁ የሚለውን ማቴዎስ ወንጌል ላይ ያለውን ትእዛዝ ሳይዙ ታይተው አያውቁም። አንድም manuscript ማምጣት አይቻልም። አንድም ዕደ ክታብ ማምጣት አይቻልም። ከጥንት ጀምሮ ያሉ ዕደ ክታባት የሚያሳዩት የማቴዎስ ወንጌል ላይ ከጥንት ጀምሮ የነበረ የመሆኑን ጉዳይ ነው። Even critical የሆኑ scholar ኦች፣ textual critics ወይም ደግሞ textual scholar ኦች በአብ በወልድ በመንፈስ ቅዱስ የመጠመቅን ትእዛዝ ከማቴዎስ ወንጌል ላይ አልነበረም ብለው አይከራከሩም። ምንም ከማያከራክሩ textual variant ወይም ደግሞ የተለያየ የስነ ጽሁፍ ባህሪ እንኳን ከሌላቸው text ኦች መካከል አንዱ ይህ የማቴዎስ ወንጌል ምዕራፍ 28 የታላቁ ተልእኮ እሳቤ ወይም የታላቁ ተልእኮ ጽሁፍ ነው። የማቴዎስ ወንጌል ላይ አልነበረም የሚሉ ሰዎች አንድ text አምጥተው ሊያሳምኑን ይችላሉ። አንድም manuscript በአብ በወልድ በመንፈስ ቅዱስ ስም የሚለውን ሳይዝ ተገኝቶ አያውቅም። ሁሉም ይዘዋል። ስለዚህ challenge የምናደርጋቸው ይሄ እኮ የጥንቱ ዕደ ክታብ ላይ አልነበረም ብሎ የተናገረ textual critic እንዲያመጡልን እና አንዳንድ ሰዎች አሉ። ሬስ የተባለ አንድ ሰው አለ። Actually የሜቶዲስት ፓስተር ነው እና እንደዚህ አንዳንድ ምሁራን የራሳቸውን ምልከታ ያስቀምጣሉ። ይሄ እኮ የጥንት ላይሆን ይችላል፣ እንደው ከሆነ ጊዜ በኋላ እኮ የተጨመረ ሊሆን ይችላል ምናምን ያሉ ሰዎች ብዙ አሉ። የግል አመለካከታቸውን ያስቀመጡ ማለት ነው። So እኛ የምንፈልገው ግን የግል አመለካከታቸውን ያስቀመጡ ሰዎችን አይደለም። በጥናት መልኩ በ textual criticism ወይ ደግሞ በዚህ ሰነዳዊ ሂስ በሚባለው ነገር ያረጋገጡና በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው የሚለው አስቀድሞ በነበሩ ዕደ ክታባት ውስጥ የሉም ብለው ሊያስረዱ የሚችሉ textual critic ማስረጃዎችን ነው የምንፈልገው። ምክንያቱም text ኡ የለም ከተባለ ቀጥታ textual ጥናት ነው እንጂ የሰዎች የግል አስተሳሰብ ውጤት ሊሆን ስለማይችል፣ so textual ጥናት ውስጥ ደግሞ የማቴዎስ ወንጌል ምዕራፍ 28 ታላቁን ተልእኮ ሳይዝ ቀርቶ አያውቅም። በአብ በወልድ በመንፈስ ቅዱስ ስም የሚለውን ሀሳብ ሳይዝ ቀርቶ አያውቅም። እና ወገኖቻችን ከየት እያመጡ ነው የሚነግሩን? ይህን ሙስሊሞችም ሲሉ ሰምቻለሁ። ስላሴ መጽሐፍ ቅዱስ ውስጥ አለ ይሏቸዋል። አዎ፣ ምን የቱ ጋር? በአብ በወልድ በመንፈስ ቅዱስ ስም። በአብ በወልድ በመንፈስ ቅዱስ ስም የሚለው ትምህርት እኮ መጽሐፍ ቅዱስ ውስጥ ማቴዎስ ወንጌል ላይ አልነበረም ይላሉ። የማቴዎስ ወንጌል ላይ አልነበረም ያለ ሰው አንድ የጥንት ዕደ ክታብ፣ የማቴዎስ ወንጌል ዕደ ክታብ ማለት ነው፣ ይህንን ትእዛዝ ያልያዘ ዕደ ክታብ አምጥቶ ያሳምነን። ስለዚህ መልሱ ይሄ ነው። Anyway እንቀጥል። ሌላው በጣም አስቂኙ point እንግዲህ አስቂኝ አስቂኝ ነገሮች አሉ በጣም፣ በተለይ እነ ፓስተር ኤልያስ ሽባባውን ስታነቡ በቃ በጣም ከባድ ነው። ለማንኛውም ፓስተር ኤልያስ ሽባባው የስላሴ አጠያያቂ ሚስጥር በሚለው መጽሐፋቸው ላይ ደግሞ እንዲህ በማለት ይናገራሉ። የስላሴ፣ ይቅርታ እስቲ guys፣ እሺ፣ የስላሴ አጠያያቂ ሚስጥር በሚለው መጽሐፋቸው ላይ እንዲህ በማለት ይናገራሉ ፓስተር ኤልያስ ሽባባው። እሺ፣ በጥንታዊ ሜሶፖታሚያ ህዝቦች ታላላቅ አማልክት አማልክትን አስገኙ የሚል እሳቤ ነበር ይላሉ የስላሴ አጠያያቂ ሚስጥር ላይ። እንግዲህ አሁን look፣ ስላሴ ሊቃወም የተጻፈ መጽሐፍ ነው። የስላሴ አጠያያቂ ሚስጥር የፓስተር ኤልያስ ሽባባው፣ ከ Only Jesus ኦች መምህራን አንዱ የሆኑት ፓስተር የእሳቸው መጽሐፍ ነው። Okay, so እንደዚህ በማለት ይናገራሉ። በጥንታዊ ሜሶፖታሚያ ህዝቦች ታላላቅ አማልክት አማልክትን አስገኙ የሚል እሳቤ ነበር አሉ። የጥንት ሜሶፖታሚያ ላይ በተለይ የዚህ ጠርጡለስ ምን እንትን እንደሚያደርግ፣ ምን እንደሚናገር አይተናል። እና አንዴ እስቲ window ላስተካክል። Oops። ይሁን እሺ፣ እንግዲህ ጠርጡለስ ምን እንደሚናገር አይተናል። Okay፣ የጥንት ቤተክርስቲያን አባቶች በጭራሽ የማያውቁት ትምህርት መሆኑንም ተመልክተናል። በጭራሽ የማያውቁት ትምህርት ነው። እሱ ብቻ ደግሞ አይደለም። በተለይ ደግሞ ከዚህ ከእንትን አንጻር፣ ከዚህ አንድ አምላክ ነው ያለው የሚለው ትምህርት ራሱ በዲያብሎስ defend እየተደረገ መጥቷል። ግን ይህ አንድ አምላክ አለ የሚለው ትምህርት ዲያብሎስ defend ያደረገው ሊያጠፋው ስለፈለገ ነው ብሎ እንዴት እንዳስቀመጠው አይተናል። አብ ራሱ በስጋ ተገለጠ ብለው ያስተምራሉ። አብ ራሱ ተሰቃየ ብለው ያስተምራሉ። At the same time Only Jesus ኦችም ያንን ያስተምራሉ። Okay፣ ስለዚህ just ጠርጡለስ እንዳለው የማለት ሙሉ እንትን አለ ማለት ነው። ግን ከዛ ቀጥለው ስላሴ የሚለውን ትምህርት ለመቃወም ሲነሱ ሌላ የሚያነሱት ነገር ይሄ ነው። Okay፣ ይሄኛው እንዳይረሳ፣ በኋላ ላይ በደንብ ጥሩ picture ስለሚሰጠን የጠርጡለስ እንዳይረሳ። Anyway ግን በጥንታዊ ሜሶፖታሚያ አሉ ህዝቦች ታላላቅ አማልክት አማልክትን አስገኙ የሚል እሳቤ ነበረ። ስለዚህ እነዚህ የሜሶፖታሚያ ህዝቦች ታላላቅ አማልክት ነበሩ። ከዛ እነዛ አማልክት ወለዱና ሌሎች አማልክትን አስገኙ ብለው ያስቡ ነበር። ይህም አስተምህሮ ይላሉ ኤልያስ ሽባባው በአትናቴዎስና በኒቂያ የሃይማኖት መግለጫዎች ላይ ትልቅ አሻራ ያሳረፈ ሆኗል። ከአምላክ የተገኘ አምላክ፣ ከብርሃን የተገኘ ብርሃን እያለ ስለተገኘ መለኮታዊ አካልና ብርሃን የሚሰጠው ትምህርት መነሻ ሊሆን የሚችለው ይኸው ታላላቅ አማልክት ሌሎችን አማልክት ያበዛሉ የሚለው አስተሳሰብ ነው። Look፣ ከአምላክ የተገኘ አምላክ፣ ከብርሃን የተገኘ ብርሃን እያለ ስለተገኘ መለኮታዊ አካልና ብርሃን የሚሰጠው ትምህርት አለ። Okay፣ እንግዲህ ከእውነተኛ አምላክ የተገኘ እውነተኛ አምላክ፣ ከብርሃን የተገኘ ብርሃን ምናምን የሚለውን ነገር ይዞታል። እና መለኮታዊ ይሄ ትምህርት አለ ታላላቅ አማልክት ሌሎች አማልክትን ያበዛሉ የሚል አስተሳሰብ ነው። የሜሶፖታሚያ አማልክት፣ የባቢሎን አማልክት፣ የግሪክ አማልክት እንዴት ነው የሚያምኑት የሚለውን ነገር ቀጥለን እናየዋለን። Guys፣ የመጨረሻ ስላሴን ለመቃወም በጣም unsuccessful የሆነ፣ በጣም በጣም በማይሆን መልኩ የተሞገተ ሙግት ቢኖር የስላሴ ትምህርት ከአሕዛብ የተቀዳ ነው የሚለው ትምህርት ነው። የመጨረሻ ሰቅጣጭ የሆነ ትምህርት ማለት ነው። በጭራሽ prove ልታደርጉት የማትችሉት ልብ ወለድ ትምህርት፣ novelty በቃ። Anyway እንቀጥል። እንደዚህ ይላል። ከዚህ የባቢሎናውያን ውርስ ምክንያት አንድ ብቸኛ አምላክ ራሱን አያባዛም፣ ክብሩንና ምስጋናውን የሚጋሩ ሌሎች እኩያ መለኮታውያን አያስገኝም የሚለው ትምህርት እንደ ኑፋቄ እንዲቆጠር ሆኗል አለ። ስለዚህ የእኛ ትምህርትን እንደ ኑፋቄ እንዲቆጠር ያደረገው አለ አንድ አምላክ ሌላውን አያባዛም ስላለ እኛ መጀመሪያ የስላሴ ትምህርት አንዱ አምላክ ሌላውን አባዝቶት ነው መቻል። የባቢሎን እና የሌሎች የአሕዛብ ነገስታት ጋር የማታገኙት አንድ ትምህርት አለ። የማታገኙት ሳቅ አንተ እኔ ሳዘጋጅ እንዴት በቃ የሆነ ቦታ fellowship ላይ ስልጠና ሰጥቼዋለሁ እና ካላችሁ አላውቅም፣ የወላይታ ዩኒቨርሲቲ fellowship ኦች በቃ እዛውኝ የራሱ እያስተማርኩ እንዴት እንደሚሰቀጥጠኝ ማለት ነው። ስላሴን እንዴት እንደተረዱት እኛ አንድ አምላክ አለ፣ የአንዱ መለኮት በሶስት አካላት ተገልጧል ነው point ኣችን፣ እሱ ነው እንጂ የተለያዩ አማልክት አሉ አይደለም። የባቢሎን አማልክትና እነዚህ የሜሶፖታሚያ አማልክት ደግሞ አንድ አምላክ አለ የሚል እሳቤ የላቸውም። Pantheon ናቸው። ሲጀመር pantheon ናቸው። በቃ በጣም ብዙ አምላክ ነው ያላቸው እና ምንድነው የሚያደርጉት? ይሄም አንድ አምላክ ነው፣ ሌላኛውም አንድ አምላክ ነው። የራሱ መለኮታዊ ባህሪ ያለው፣ ያም የራሱ መለኮታዊ ባህሪ ያለው፣ ሌላኛውም የራሱ መለኮታዊ ባህሪ ያለው። አንዱ ሌላኛውን አምላክ ሲወልድ ሌላ የራሱ መለኮታዊ አካል ያለው አነስተኛ አምላክ ነው የሚወልደው። ሀሳባቸው ይሄ ነው እንጂ ከዘላለም ከአብ የተገኘ፣ ራሱ ግን ከአብ ጋር አንዱን መለኮታዊ ባህሪ የጋራ መለኮታዊ ባህሪ አድርጎ ከአብ ጋር ከዘላለም ጀምሮ የነበረ የእግዚአብሔር ልጅ ምናምን የሚል ትምህርት የላቸውም። እንደዚህ አይነት ትምህርት ራሱ የላቸውም። ለማንኛውም ግን እስኪ ኤልያስ ሽባባውን እናስቀጥላቸው። የእኛ ትምህርት እንደ ኑፋቄ የተቆጠረው አሉ ከሜሶፖታሚያ በተቀዳ ትምህርት ነው የሚል በጣም አስቂኝ ነገር ያስቀምጣሉ። ስለዚህ የኒቂያ አንቀጸ ሃይማኖት ላይ የምታገኙት ነገር ከብርሃን የተገኘ ብርሃን ምናምን ምናምን የሚለው በሶስት አካል የሚኖር የተገለጠን አንድ አምላክ ነው እንጂ በምንም አይነት ሁኔታ ሌሎች የራሳቸው መለኮታዊ ባህሪ ያላቸው እንደ ሰው ሰው በሚዋለድበት፣ ሰው generate በሚደራረግበት መንገድ generate የተደራረጉ ወይ ደግሞ የተዋለዱ አማልክትን አይደለም የሚያሳየን። ለማንኛውም እሺ ይህን ተውላቸውና እንሂድ። አሁን guys የምትጽፉ ሰዎች ካላችሁ እነዚህን ስሞች ጻፏቸው። አሁን የምነግራችሁን ስሞች ጻፏቸውና search አርጓ፣ ዝም ብላችሁ ጎግል አርጓቸው፣ search አርጓቸው፣ እናንተ ማለት ነው። Search አርጓቸው። ከዛ በኋላ እስቲ የምታገኙትን ነገር ተመልከቱ። አሁን የምጠራቸውን ስሞች ማለት ነው። ከአሶራውያን ይጀምራሉና ኤልያስ ሽባባው እንደዚህ ይላሉ። የአሶራውያን ተጽዕኖ የሚያሳይ ምስል ይሉና የሆነ ምስል ያሳያሉ። ይህን ስላሴያዊ ቀመር በመጠቀም የሚታወቁት ስላሴያዊ ቀመር ነው የአሶራውያን አማልክት ብለዋል። ልብ አድርጉ። የአሶራውያን አማልክት ስላሴያዊ ቀመር ይጠቀማሉ ብለው ደምድመው ነው የጀመሩት። ለማንኛውም እንደዚህ ይላሉ። በመጠቀም የሚታወቁት ጥንታውያኑ የካቶሊክ ስላሴ አማኞች ናቸው። አሶራውያን ማለት ነው። ጥንታውያን የካቶሊክ ስላሴ አማኞች ይህን የአሶራውያኑን ቀመር ነው የሚጠቀሙት። This is really በቃ በጣም ridiculous የሆነ ነገር ማለት ነው። ለማንኛውም እንቀጥል። ይህም የስላሴ ጽንሰ ሀሳብ አሉ ከየት እንደመጣ ግልጽ ማስረጃ ነው። የስላሴ ጽንሰ ሀሳብ የመጣው በቃ ከአሶራውያን ነው ብለው ደምድመዋል። ከዛስ መሰረታቸው አረማዊነት የነበረው ሮማውያን ይህን የአሶራውያን ስላሴ እንዳለ ተቀብለውታል። አሶራውያን አሉ ስላሴ አላቸው። የአሶራውያንን ስላሴ የሮማውያን ተቀብለዋል አሉና ስለ ሮማውያን እንዲህ አሉ። ነገር ግን ክርስቲያናዊ መልክ በማስያዝ በአሶራውያኑ ትምህርት እናት አማልክት የምታመለክተውን እርግብ ካቶሊካውያኑ በመንፈስ ተክተውታል። እርግብ ራሱ መንፈስ ቅዱስ በእርግብ አምሳል ወረደ ምናምን የሚል አለ አይደለ? ካቶሊካኑ እርግብን ራሱ ከጣዖታውያኑ ወስደው ነው ያደረጉት። በጌታ በኢየሱስ ስም guys፣ Only Jesus ኦች፣ really Only Jesus ኦች በዚህ ትምህርት ብቻ ማለት ነው፣ በዚህ ትምህርት ብቻ የምታስተምሩት ትምህርት ያለ ሐሰት እንዴት እንደማይቆም ማየት ትችላላችሁ። በጌታ ስም ጌታ ልባችሁን ያብራና ወደ ትክክለኛው ትምህርት ነው። እና ክርስቲያናዊ መልክ ለማስያዝ አለው በአሶራውያኑ ትምህርት እናት አማልክት የምታመለክተውን እርግብ ካቶሊካውያኑ በመንፈስ ተክተውታል። በጣም በጣም ሰቅጣጭ። ለማንኛውም እንቀጥል። የአሶራውያን የስላሴ ክፍል የሆኑ ሌሎች ስሉስ አካላት አሉ። የአሶራውያን የስላሴ ክፍል፣ ስላሴ የሚለውን ያዙልኝ። አንድ አምላክ አለ። የአንዱ አምላክ በሶስት አካላት ተገልጧል። Okay። ስለዚህ እሱን ሳትረሱ ነው የምትሄዱት በጌታ ስም። ከዛ እንዲህ ይላል፣ የአሶራውያን የስላሴ ክፍል የሆኑ ሌሎች ስሉስ አካላት አሼር፣ አኑና ሄኤ የሚባሉ አሉ። ስማቸውን ራሱ ከየት እንዳመጡት አሼር፣ አኑና ሄኤ ሶስትም አንድም ናቸው። ሄኤ የሚባል አንድ አምላክ አላቸው አሶራውያኑ እና ጠራርገው ጠራርገው የሆነ ሶስት ነገር ብቻ ይመልከቱ። ይሄ ምን ይባላል መሰላችሁ? ይሄ sorry associational fallacy ይባላል። አታስቁኝ። Fallacy of association ይባላል። የሆነ ነገር ከሆነ ነገር ጋር associate አድርጎ በቃ ሶስት ስታዩ ስላሴ ብሎ መሮጥ ማለት ነው። ሙስሊሞችም ይሄን ያደርጉታል። By the way ለሙስሊሞችም ጭምር ስላሴ ቢለው ሶስት ባያችሁ ቁጥር ስላሴ ሶስት ያያችሁ ከሊም ስላሴ ያለው የሚል የመጨረሻ ridiculous የሆነ ትምህርት ማለት ነው።
ለማንኛውም ኦርማዝድ፣ ሚትራ እና አህሪማ የሚባሉ ሌሎችም አሉ። Okay፣ እነ ሄኤን እንጨርሳቸው። እሺ፣ የአሦራውያን የስላሴ ክፍል የሆኑ ሌሎች ስሉስ አካላት አሼር፣ አኑና ሄኤ ሶስትም አንድም ናቸው አሉ። ሶስት፣ እሺ፣ አንድም የሚል ነገር ከየት እንዳመጡ አላውቅም። አሦራውያኑ አንድም አይሉ። Okay፣ እንቀጥል። ከዛ ኦርማዝድ፣ ሚትራ እና አህሪማ ሌሎች የአሦራውያን የስላሴ አምልኮ ክፍል ናቸው አሉ። ስድስት ጠቅሰው ስላሴ አሉ። በጌታስ በኢየሱስ ስድስት ጠቅሶ ሰው ስላሴ ይላል። የስላሴ ክፍል ብሎ ስድስት ጠቀሰ እና አንዳንዶች አሉ ስላሴ ዘጠኝ ነው ምናምን ያሉ የሆነ የታመሙ ሰዎች አሉና ስድስት ጠቅሶ ስላሴ ያለ። ለማንኛውም የአሦራውያን ሲሉ simply አሶራውያን ሲሉ ከኤልያስ ሽባባው ሌላ genetic fallacy ም ሰርተዋል። Genetically አሶራውያንን ይሄ የእንትን የምንድን ነው የ Zoroastrian እምነትን የአሶራውያኑ ሌሎቹን pantheons ምናምን አንድ ላይ አድርገው ነው ያመጧቸው ማለት ነው። So አንድ ላይ አድርገው ስድስት አመጡና እነዚህ ስድስቱ የስላሴ ክፍል ናቸው አሉ። ለማንኛውም ግን በዚህ ውስጥ እንግዲህ ሶስት ብለው የጠቀሷቸውን ኦርማዝድ፣ አህሪማ ምናምን የሚባሉትን እንመልከታቸው። ኦርማዝድ፣ ሚትራ እና አህሪማ ማለት ነው። እነሱን ትንሽ ላሳያችሁ፣ ቢያንስ ቢያንስ እነሱን ላሳያችሁ። የ Zoroastrian አማልክት ናቸው። ኦርማዝድ ምናምን አህሪማ ምናምን ምናምን የሚባሉት ማለት ነው። እነሱ እነማን እንደሆኑ ላሳያችሁ። እሺ፣ so ኦርማዝድ የሚባለው፣ okay፣ እንትናቸውን ላሳይ። መጀመሪያ ጥናቱ ላይ Assyriology እና እነዚህ ancient Near East ላይ የተሰሩ ጥናቶች ምን እንደሚሉ እዚህ ጋር ላስቀምጥልና ላንብብላችሁ። According to ancient lore፣ እንግዲህ ይሄ Assyriology ያጠኑ ሰዎች ጥናት ነው። According to ancient lore, the creator god Ormazd emerged from Zurvan። ስለ ኦርማዝድ፣ አሁን ኦርማዝድ፣ ሚትራ እና አህሪማ ስለተባሉት ነው የምናወራው። The creator ፈጣሪ የተባለው በእነሱ በ ancient በዚህ በእንትኖች ማለት ነው፣ በአሶራውያኑ እና በእነዚህ ምንድን ናቸው በ Zoroastrian ኑ እምነት ውስጥ ማለት ነው አንድ ያለ ነገር አለ። እሱ ምንድን ነው? ኦርማዝድ የተባለው አምላክ ዙርቫን ከተባለ ከ personification of infinite time፣ infinite time ማለት ዘላለም የሚባል ዘላለም personified ሆነና የሆነ ፈጣሪ አፈራ። ዘላለም ራሱ personified ሆነና ምን ሆነ? የሆነ ፈጣሪ አፈራ። ኦርማዝድ የተባለ creator አፈራ፣ አስገኘ። Creator ኡ ራሱ ተገኝቶ ነው። See፣ ኦርማዝድ ራሱ ዙርቫን ከተባለ timeless ከሆነ personification የተገኘ ነው። የመጀመሪያው ይሄ ነው። The wise and benevolent ኦርማዝድ፣ ኦርማዝድ በጣም በጣም እንትን ነበር፣ wise ነበር፣ በጣም የተከበረ ነበር፣ በጣም ጥበበኛ ነበር። Whom represented truth, order and justice፣ represent የሚያደርገው የሚወክለው እውነትን፣ ስርዓትን፣ ፍትህን ነው የሚወክለው። Set about to populate his domain with life። ስለዚህ ለሌሎች ህይወት እየሰጠ populate መሆን ጀመረ፣ መብዛት ጀመረ፣ ብዙ መፍጠር ጀመረ እና በዛ ኦርማዝድ ማለት ነው። እሺ፣ ከዛስ? Look፣ አሁን ስላሴ ያሉት ምን እንደሆነ የምታዩት ገጸ ባህሪያቶቹን ስትመለከቱ ነው። በዚህ ፎልክሎር ውስጥ ያሉትን፣ በአፈ ታሪክ ውስጥ ያሉትን ገጸ ባህሪያት ስትመለከቱ ነው፣ የአሦራውያኑ ማለት ነው። እንግዲህ ኦርማዝድ ከዙርቫን ተገኘና ፈጠረ፣ ሁሉን ፈጠረና ከዛ ሌላ ሶስተኛ ሁለተኛ figure መጣበት። However, second figure also emerged from infinite time soon after። ከዛው ከ infinite time፣ ኦርማዝድን ካገኘው ከ infinite time ሌላ ደግሞ ወጣ። ያ የወጣው ደግሞ ማን ነው? The evil አህሪማን። ቅድም የስላሴ አካላት ብለው ኦርማዝድ፣ ሚትራ፣ አህሪማ ብለውናል። አህሪማን ወጣ አለ። Okay፣ እነሱ እንትን ማለት ነው። So አህሪማን እንደገና ልክ እንደ ኦርማዝድ ከምን የወጣ ነው? ከዚህ ከ timeless ኡ የወጣ፣ ከዚህ ከ infinite time የወጣ ነው። ከዛ twisted mirror image of antithesis of ኦርማዝድ, being personification of deceit and chaos። ኦርማዝድ የጥሩ ነገሮች አስገኝ ነው። እሺ፣ አህሪማ ደግሞ የመጥፎ ነገሮች አስገኝ ነው። ስላሴ ቢንጎ ነው ያለው። ኦርማዝድ፣ አህሪማ እና ይሄ ሚትራ ምናምን ያሏቸው ማለት ነው ምንድን ናቸው? የስላሴ ክፍሎች ናቸው ብለውናል። እኛ ምን እንላለን? አንድ አምላክ አለ። በፈቃድ፣ በመለኮት፣ በአዛዥነት፣ በስልጣን፣ በአገዛዝ አንድ የሆኑ፣ በግብር፣ በስም፣ በአካል የተለያዩ ሶስት አካላት አሉ። ይሄ ሶስት አካላት የአንዱ አምላክ ሶስት አካላት፣ የአንዱ መለኮት ሶስት አካላት ናቸው እንላለን። እሺ፣ ይሄኛውስ ምን ይላል? ከ timeless፣ ከዚህ ከዘላለም ከሚባለው personification ውስጥ ምን ወጣ? ኦርማዝድ የሚባል ወጣ። ከዛስ እሱ ጥሩ ጥሩ ነገሮችን አስገኘ። ከዛስ አህሪማ የሚባል ደግሞ ከዛ ውስጥ ወጣና ምን አገኘ? መጥፎ መጥፎ ነገር አስገኘ። አንድ መለኮት አላቸው አይደለም። ከዛ ከዘላለም time ውስጥ ወጡና ሁለት የተለያዩ አማልክት ማለት ነው። አንዱ አምላክ ምንድን ነው? የጥሩ ነገሮች አስገኘ ነው። ይህን ፍጥረት ዓለም ያስገኘው እሱ ነው። ሌላኛውስ ምን አስገኘ? Deceit፣ chaos፣ ብጥብጥ፣ ይሄ ክህደት፣ መጥፎ የተባሉ ነገሮችን ያስገኘው ደግሞ ማነው? አህሪማ ነው። ኦርማዝድና አህሪማ mirror image ናቸው። አንዱ ጥሩ ያስገኛል፣ ሌላውስ መጥፎ ያስገኛል። ስላሴ ብለው ያስቀመጡልን እንግዲህ ይሄንን በእነሱ pantheon ውስጥ የጥሩ ነገር አምላክና የመጥፎ ነገር አምላክ የሚባሉትን አመጡና ፓስተር ኤልያስ ሽባባው ምን አሉን? ይኸው ስላሴ አሉ ማለት ነው። Anyway ቀልዳቸው በዚህ አያበቃም። ቀልዳቸው በዚህ አያበቃም። እንቀጥል። Being the personification of deceit and chaos, አህሪማን rejected Ormazd's peace offerings አለ። ከዛ በኋላ አህሪማን ይሄ መጥፎ ነገር የሚያስገኘው የሰላም ጥሪ ቀረበለት። ከኦርማዝድ ምን ቀረበለት? የሰላም ጥሪ ቀረበለትና እምቢ አለ። Okay, and attempt to kill the light that Ormazd had created። ከዛ በኋላስ ኦርማዝድ የፈጠረውን ነገር ማጥፋት ፈለገ። አህሪማ። የስላሴ ክፍሎች ተብለው የመጡት ኦርማዝድና አህሪማ ጥለኞች ናቸው። እሱ ብቻ አይደለም። አንዱ የሰራው ሌላው ለማጥፋት የሚፈልግ ነው። አንዱ ፈጣሪ የዚህ ፍጥረት ዓለም ፈጣሪ ነው። ሌላኛው መጥፎ ነገሮችን ወደ ዓለም የሚያስገባ ነው። ስላሴ ብለው ያመጡት ይህን ቀልድ ነው። ለማንኛውም ቀልዱ በዚህ አያበቃም። ስለ ሚትራ ደግሞ ላሳያችሁ። ኦርማዝድ፣ አህሪማና ሚትራ የስላሴ አንድ አካል ናቸው ብለዋል ለአሶራውያኑ ማለት ነው። ለማንኛውም in old Achaemenid Empire፣ Achaemenid Empire የሚባል ነበር። Mithra was the aspect of God that oversaw covenants, oaths, order and light. አሁራ ማዝዳ፣ ኦርማዝድ ማለት ነው። አሁራ ማዝዳ በነገራችን ላይ created those aspects of his divinity to guard the world from corruption and decay. Mithra was an archetype of good kingship because he was an archetype of stewardship. He upheld truth and contracts, nurtured flocks and fields and well seeing and all hearing. Okay, ይሄ ደግሞ ምን የሚያደርግ ነው? ሚትራ ደግሞ የአምላክ ሌላኛው aspect ነበር። ምን የሚያደርግ፣ ይሄ መሐላን ምናምን ምናምን የሚጠብቅ፣ በቃ የጥሩ አምላክ ምሳሌ የሆነ እሱ ነበር። Okay፣ ስለዚህ ሚትራስ ምንድን ነው? የጥሩ አምላክ ምሳሌ ነበር። ስለ እሱ ራሱ በጣም ሮማውያኑ የሚያምኑት ነገር አላቸው። ከነዚህ ውስጥ ሁሉ ሮማውያኑ የያዙት ሚትራይዝምን ስለሆነ የሮም ወታደሮች ሚትራይዝምን በጣም እንትን ይላሉ። ለማንኛውም ግን ሚትራስና ኦርማዝድ ራሳቸው የአንድ መለኮት ሁለት አካላት አይደሉም፣ ገጽታዎች ናቸው። ስለዚህ ይሄ እንደው የሚመጥነው ለእነሱ ነው። አንዱ አምላክ የተለያዩ ገጽታዎች የተለያዩ ግብሮች አሉት ስለሚሉ ይሄ የሚመጥነው ለ Only Jesus ኦች ነው፣ የሚትራስና የኦርማዝድ ራሱ ማለት ነው። ነገር ግን ይሄ ስላሴ አይደለም። አንዱ የመጥፎ አምላክ ነው፣ አንዱ የጥሩ አምላክ ነው፣ አንዱ ደግሞ የጥሩ ነገሮች ጠባቂ ነው። እኛ እንዲህ አይነት ስላሴ የለንም። ይሄ በ pantheon ውስጥ የሚገኝ ብቻ ነው። So ስላሴ ከአሕዛቡ የተቀዳ ነው የሚለው ወገኖቻችን እንዲህ አይነቱን ቀልድ ነው ይዘው የመጡት። ለማንኛውም ግን እንደገና እንሂድ እስቲ። በጣም ብዙ ናቸው ያቀረቧቸው እነሱ ግን አሁን ተዘጋጅ ላስቂኝ። በድንጋይ ሰሌዳ ላይ የተቀረጹት ስሉስ ምስሎች አሉ። ደግሞ አሁን ኤልያስ ሽባባው የስላሴ አጠያቂ ምስጢር ላይ እንደ መለኮታዊ ስልጣናቸው በደረጃ ተቀርጸዋል ወይም ተመዝግበዋል። ሙሉ የሆነው ድንጋይ ሰሌዳ ምስል ኩዱሩ ያስቀመጣቸው፣ ኩዱሩ ምናምን ይህም አሲሪያ ውስጥ ነው። ስሉስ አማልክት እንደሚከተለው ተቀምጠዋል። በመጀመሪያ በከፍታ የተቀመጡት ስሉስ astral deities የከዋክብት ስሉስ ብለን ልንወስደው እንችላለን። በቅደም ተከተል ቬነስ ወይም ኤሽታር፣ ጨረቃ ወይም የፀሐይ አምላክ እና ሻማሽ ሲሆኑ በቅንፍ የተቀመጠው ሴሜቲክ ስያሜያቸው ነው። እነዚህ ስሉስ አካላት በሳምራውያን ጊዜ ኢናና፣ ናና፣ ኡቱ በመባል ይታወቁ ነበር በማለት ይናገራል። ስለዚህ ሌላ የአሦራውያን ስላሴ ያመጡ ማለት ነው። ኢናና፣ ናና እና ኡቱ የሚባሉ የስላሴ አካላት አሉ። በጣም በሚያስቅ ሁኔታ አሁንም እኚህ ሰው የተሸወዱት ነገር at least ዞር ብለው የሆነ ሰው የጻፈውን ነገር ነው እንደ ምንጭ የወሰዱት እንጂ at least ዞር ብለው እነዚህ አማልክት እንዴት ነው operate የሚያደርጉት የሚለውን ነገር እንኳን አላዩም። ለማንኛውም ግን ኢናና፣ ውቱ ምናምን ምናምን ከመድብለ አማልክቱ መካከል አንድ ናቸው። ሶስት አማልክት አይደሉም ራሱ። Okay፣ በዘር ሀረጋቸው ልክ የሰው የዘር ሀረግ እንደምዘረዝሩት ማለት ነው ከ10 በላይ ናቸው። ሶስቱን የጠቀሱት ስላሴ ለማለት እንዲመቻቸው፣ የሆነ associational fallacy ለመስራት እንዲመቻቸው ሶስቱን ጠቀሱ እንጂ እንትን ናቸው ራሱ ከ10 በላይ ናቸው አማልክቱ ራሳቸው። ከ10ሩ በላይ የሆኑት አማልክት ውስጥ ምን ወሰዱ? ሶስት ወሰዱና ኢናና፣ ናና እና ውቱ የሚባሉ የአሦራውያን አማልክት አሉና እነሱ ስላሴን ይወክላሉ። ለማንኛውም ግን ስለ እነዚህ ሶስት ገጸ ባህሪያት ደግሞ አፈ ታሪኩን ስትመለከቱ የምታዩት በጣም አስቂኝ ነገር አለ። ተመልከቱ። ኢናና እና ኡቱ ከሌሎች ዝርያዎቻቸው ጋር material ነው፣ already የተዘጋጀ material ነው እያነበብኩ ያለሁት እና እዚህ ላይ እንዴት እንትን እንደሚያደርግ አላውቅም። ሌላ ጊዜ ግን እስቲ ከአንድ ሰው ኮርጃለሁ። እዚህ ላይ በ presentation እንዴት ማስቀመጥ እንዳለብን እና በ presentation እናየዋለን። ለማንኛውም ግን ልክ ኢናና እና ኡቱ እህትማማች ናቸው። ስላሴ ያሳያሉ የተባሉት ኢናና እና ኡቱ ምንድን ናቸው? እህትማማች ናቸው። ናና ደግሞ ሌላ ኒንጋል ከተባለች ጣዖት ኢናናንና ናናን የወለደ ነው። ማነው? Sorry፣ ኢናናና ኡቱን የወለደ ነው። So ኢናና፣ ናናና ኡቱ የተባሉት የአሦራውያን አማልክት ከመካከላቸው ኢናናና ኡቱ እህትና እህት ናቸው። እህትና እህቱን ደግሞ የወለደው ናና ተብሎ የተጠራው ስላሴን ይወክላል የተባለው አባታቸው ነው። አባታቸው ደግሞ የወለደው ኒንጋል ከተባለች ጣዖት ነው። አራት አልሆነ? አራት፣ ሁለት አባትና እናት፣ ከዛስ ከታች የተወለዱ ሌሎች ማለት ነው። My God፣ ይህን ይዘህ እንዴት ስላሴ ትቃወማል? ይህን ይዘህ እንዴት ስላሴ ከአሕዛብ የተቀዳ ነው ትላለህ? በጌታ በኢየሱስ ክርስቶስ የሆነ አባት የተባለ አምላክ የሆነች አምላክ ከተባለች ሴት እናት ጣዖት ማለት ነው ወልዶ ሁለት እህትና እህትማማቾችን አባትን እና ሁለት እህትማማቾችን ብቻ ጠቅሰህ በጌታ በኢየሱስ ስላሴ ብለህ ስታመጣ ማለት ነው። ይሄ እጅግ በጣም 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 አሳፋሪ የሆነ የምርምር ውጤትን በለው፣ ይሄ ምርምር ውጤት አይደለም በእርግጥ። ለማንኛውም ግን የስላሴን ትምህርት እንግዲህ በዚህ መንገድ እንትን ሲያደርጉት በጣም እንደው እንደተረዱ መስሏቸው በዚህ መንገድ misrepresent ሲያደርጉት በጣም አሳዛኝ ነው። ለማንኛውም ግን በኒቅያ ነው ያሉትን ትንሽ ነገር ላሳያችሁ። ለምሳሌ 110 ዓመተ ምህረት አካባቢ የነበሩ የቤተክርስቲያን አባቶች እንግዲህ እነ አግናጢዮስ ምን እንዳሉ አግናጢዮስን ላሳያችሁ። To the Church of Ephesus in Asia ይላል አግናጢዮስ ለኤፌሶን በጻፈው መልእክቱ ማለት ነው። Chosen through sufferings, the will of the Father in Jesus Christ our God. For our God Jesus Christ was conceived by Mary in accord with God's plan of the seed of David. It is true, but also of the Holy Spirit. Okay. ጌታ ኢየሱስ ክርስቶስ አምላካችን ነው፣ ከአብ የተገኘ ነው። እሱ ብቻ አይደለም ደግሞ በመንፈስ ቅዱስ ከድንግል ማርያም የተጸነሰ ነው ማለት ሲናገር እንመለከተዋለን። ስላሴን ሶስት የተለያዩ አካላት በኒቅያ ነው የመጡት አሉ እንጂ ራሳቸውን የቻሉ አካላት ስላሴን በዚህ መልኩ አግናጤዎስ በ110 ዓመተ ምህረት ገልጾት እናገኛለን ማለት ነው። በዚህ አይነት አገላለጽ የተገለጠ የአሕዛብ አማልክት አንድ ማግኘት አትችሉም። አንድ፣ okay፣ አንድ ለአፍታ አንድ ማግኘት አትችሉም። ይኸው አሁን challenge እናደርጋችኋለን። ከአሕዛቡ እንዲህ አይነቱን የስላሴ ሞዴል እስቲ ይዛችሁ ኑ። ዝም ብላችሁ ፓንቲዮኑን ቀላቅላችሁ ከምታመጡት ይሄን ይዛችሁ ኑ። ምናልባት እዚህ ያላቸውን ሊሰሶች ላትመልሱ ትችሉ ይሆናል። ግን በተለይ ይህን መጽሐፍ የጻፈው የስላሴ አጠያያቂ ምስጢር የሚለውን መጽሐፍ የጻፈው ሰው ይህንን ሊያሳይ ይገባዋል ብዬ አስባለሁ። ሌላው ደግሞ Against Heresies 189 ዓመተ ምህረት አካባቢ ሁለተኛ ክፍለ ዘመን ላይ እንደዚህ ይላል። For the church, although dispersed throughout the whole world, even to the ends of the earth፣ ቤተክርስቲያን እንግዲህ በዓለም ሁሉ ተበትናለች። Has received from the apostles and from their disciples the faith in one God። ከሐዋርያት ይህንን ትምህርት ተቀብላ ተበትናለች። በአንድ አምላክ በታላቅ በሆነው በአብ፣ ከዛስ and in one Jesus Christ፣ ሌላ አካል በአንዱ በኢየሱስ ክርስቶስ the Son of God። ይሄ ራሱ አብ አይደለም፣ የእግዚአብሔር ልጅ ነው አንዱ ኢየሱስ ክርስቶስ። ቀጥሎስ one who became flesh in our salvation ትል ይሉና and in Holy Spirit። Okay። ስለዚህ ጠርጡለስና አግናጢዮስ እንኳን በዚህ መንገድ አስቀምጠዋቸዋል። እናንተ አለ የምትሉት በአሕዛቡ ዘንድ አለ የምትሉት ስላሴ የሚባለው ትምህርት ዝም ብላችሁ ሶስት ሶስት እያላችሁ ቀላቅላችሁ ማምጣት ሳይሆን ልክ እኛ እንደምናስተምረው በአሕዛቡ ዘንድ የስላሴ ትምህርት አለ ካላችሁ ይዛችሁ ኑና እስቲ ሞግቱ። ነገር ግን እኛ አንድ ነገር እናውቃለን። እሱም ኢየሱስ አብ ነው የሚሉን ሰዎች በታሪክም በመጽሐፍ ቅዱስም የሌለ ትምህርት፣ ሐሰተኛ ትምህርት ይዘው መጥተዋል። ቤተክርስቲያን ሊባሉ የማይገባቸውና የማይችሉም ሰዎች መሆናቸውን በዛ እንመለከታለን። ምናልባት በጣም የእነሱ አባቶች ከታዩ ሶስትና አራተኛ ክፍለ ዘመን ላይ የነበሩ ሐሰተኞች ናቸው ሊታዩ የሚችሉት። ከዛ ወደ ላይ እንኳን የመጣ ሁለተኛ ክፍለ ዘመን ላይ የመጀመሪያ ክፍለ ዘመን ላይ ሊቆጠር የሚችል መናፍቅ አባት ራሱ የለም በእነሱ ዘንድ። ይህንን ትምህርት ይዛችሁ አትቆዩ። ኢየሱስ ክርስቶስ የእግዚአብሔር ልጅ ከሰማይ የወረደው ከማርያም የተወለደው እርሱ ስለ ድህነታችሁ ደሙን አፍስሷል። ስጦታውን enjoy ለማድረግ ሰጪውን ማወቅ አለባችሁ። ስጦታውን enjoy ለማድረግ ሰጪውን በትክክል መረዳት አለባችሁ። በስጦታው ለመደሰት ሰጪውን በትክክል ማወቅ አለባችሁ። ሰጪውን አሳስታችሁ ካወቃችሁ በኋላ ስጦታውን ለመውሰድና enjoy ለማድረግ መሞከር በጣም ትልቅ ቅዠት ነው። So እባካችሁ ወደ እውነቱ ኑ፣ ወደ ትክክለኛው የወንጌል መልእክት ኑ።
ብለን ጥሪ እናቀርብላችኋለን። ወገኖቻችን ገብታችሁ ኢየሱስ አብ ነው ወይስ አይደለም እንደው ትንሽ ብናወራበት መልካም ነው እላለሁ። ዴቭ አለ፣ እንዴት አየኸው ቀልዱ?
ምን አይነት መጽሐፍ ነው የምታነበው?
ዴቭ አለ።
ላክልኝ። አይሰማም?
ዴቭ፣ እሺ፣ ዴቭ pause ነው። እሺ።
አይሰማም ወይ? እያወራኝ ነበር እኮ።
Only Jesus ወገኖች ካላችሁ ግቡ። ከፕሮቴስታንት ወገኖችም ከ Only Jesus ውጭ ያላችሁ ወገኖች በዚህ ጉዳይ ላይ የምታነሱልን ጥያቄ ካለም ግቡና ጥያቄዎቻችሁ ላይ እንነጋገርባቸዋለን። ዴቭ መታ። ኦጂዎች ካላችሁ ግን አንድ ቁጥር ጻፉልን። መግባት የምፈልጉ ሰዎች አንድ ቁጥር ጻፉልን።
ለአንተ ነው የማይሰማው መሰለኝ። የኔ ድምፅ ይሰማል።
ዴቭ እስከዛ ከቻልክ ማውራት ትችላለህ።
I think ቃሌ አንዴ ቆይ ወጥቼ ልመለስ። ለአንተ ድምፅ አይሰማም።
ኧረ ትሩዝ የለም guys። እስቲ አንድ ቁጥር ይጻፍልን ካለ። አሃ አለክ። የሰማዩን ሽልማት ከሳተው ምን ይሰራልናል ወንድማችን? የሰማዩን ሽልማት ስቶታል እኮ በቃ። ለማንኛውም ግን እስቲ አንድ ቁጥር ጻፍልን እና ግባ። እስቲ አጣሁት እኔ guest ላይ አጣሁት። Bro ዬ የት ሆነ ነው የሚጽፈው? የት ሆነ ነው የሚጽፈው?
አሁንም አይሰማም።
አስገባችኋለሁ። ታች ያላችሁ ሰዎች ልደቱ ግባሽ። ዲያቆን ዮሴፍ አንድ ቁጥር ጻፍና እሺ አስገባለሁ። ማነው guest ለክና አስገባለሁ። እያየሁ አይደለም guys፣ እያየሁ አይደለም። Guest እስቲ guest ጠይቁ። እሺ የምትመጡ ሰዎች guest ጠይቁ። አዎ አይ guest ላይ ከታች ያሉ ሰዎችን ማየት አልቻልኩም እና Only Jesus ወገኖችን ማስገባት አልቻልኩም እና ለዛ ነው። ማነው አሁን የጻፍከው ወንድሜ? እስቲ ና ግባ። የት ነው ያለው? የት ሆኖ ነው የሚጽፉት? የሉም። አሀ እሺ ቆይ ዴቭ እስቲ ተናገር አሁን።
Mute አድርገህ ነው
በኢየሱስ አንተ ድምፅ
መከራ የምናየው መከራ የምናየው እንዴ?
እሺ ቀጥል።
እንዴ ተጨነቅን እኮ ተሰቃየን። ረው ማለት ቀረን።
እኔ Only Jesus ወገኖች እየፈለግኳቸው ነው። Guest እንትን ላይ ታች viewer ላይ ያሉ ምን የት ሆነው እንደሚጽፉ ግራ ገብቶ እየፈለግኳቸው። አንተ ግን ቀጥል እስቲ። እንዴት አየኸው?
መጽሐፍ ነው share አድርገን እያልኩ ነበር እኮ ቅድም እያወራኝ ነበር፣ አልሰማኝም መሰለኝ። ምን አይነት መጽሐፍ ነው?
Okay፣ የስላሴ አጠያያቂ ሚስጥር እልክልሃለሁ። በ soft copy ው አለ፣ share አደርግሃለሁ። በቃ በጣም እንትን ትላለህ፣ ታፍራለህ። በቃ እ?
Share አድርገኝና እስኪ እናንበባት።
ኧረ በደንብ በደንብ አንተም አንብበው ምናምን በሰፊው እንገባበታለን።
Funny ነገር ነው። በደንብ ይሄ ያነስ ሌሎቹ የሚነሱ ምናምን ነገሮችም ካሉ ማውራት እንችላለን በደንብ።
Yeah share አድርጋለሁ።
ቀደም እኮ ብትነግረኝ እንደዚህ funny መሆኑን ቀን ነበር እኮ የምመጣው።
ኧረ በስመ አብ በቃ እኔ እንትን ወላይታ ያን የነገርኩ የሄድኩኝ ጊዜ ማለት ነው
Okay።
እና ለእነሱ እንትን ስል አንብቤ አየሁት በደንብ በደንብ ያየሁት የዛ time ነው እና ግራ ገብቶኝ በጌታ እ?
ሙግትን አይተሃል? አንዱ ሲሞግት ከታች
ጎበዝ ጸሐፊ ነኝ።
ከፕሬዚዳንት ሽልማት ተቀብሏል።
የሆነ ሰዓት እዚህ ይላል ያንተ እንትን ባለፈው የነገርከኝ እንግሊዝኛ እንችላለን፣ መገምገም እንችላለን።
ችግር የለውም ብንገመገመው እንግሊዝኛ እናውቃለን። ኧረ በስመ አብ አስቸጋሪ ነው ግን ማለት ይኸው እሺ፣ መጽሐፉን ኑና ሞግቱት እስቲ። መጽሐፉ ጥሩ ነው ምናምን ሳይሆን ኑና ሞግቱት መጽሐፉን ኑና ሞግቱ። እኔ ያየሁት all I could see is እኔ ያየሁት ትልቁ ነገር Only Jesus መምህራን መጽሐፍ ሲጽፉ በቃ አጥንተው ሳይሆን በቃ simply በምን እንትን እናድርገው፣ በምን እንቃወመው የሚለውን ጥያቄ ብቻ ይዞ በመሄድ ብቻ ከ10 አማልክት መካከል ሶስቱን ጠቅሶ የስላሴ አካል ማለት ይሄ በጣም በጣም ከባድ ነው። ሶስት ራሳቸውን የቻሉ አካላትን ያመጣው ኒቂያ ነው ማለት በቃ አለማወቅ ነው።
ሰላም ቃል።
ይሄ ምን ይባላል? አሁን ይህ መጽሐፍ ነው በጌታ ስም። አቤት ልደት።
እንዴት ነህ? ሰላም ናችሁ? እንዴት ናችሁ?
እግዚአብሔር ይመስገን።
እኔ Only Jesus አይደለሁም፣ ግን አንዳንድ ጥያቄዎች እነሱም በአካል ስንገናኝ ማውቃቸውም ልጆች ስላሉ ብዙም ያው ተከራክሬ አላቅም ከነሱ ጋር፣ ብዙም ጊዜ አውርተን አናቅም። ግን ያው የሚያነሱት ሁለት ጥቅስ አለ እና የሚጠይቁት ነገር አለ እና እሱ ምንድን ነው? አብ ማለት አባት ከማለት ውጭ ሌላ ትርጉም አለ ወይ ብሎ ይጠይቃሉ። እና ጥያቄውን ከመመለስ በፊት ደግሞ አከታትሎ የሚጠቅሱት ጥቅስ ኢሳያስ 9:6 ላይ ያለ
ራሱ እንትን አድርገውት የማያውቁት ነገር፣ ጠቅሰውት የማያውቁት ነገር፣ ኢየሱስ በስጋ የተሰቃየው አብ ነው ለሚለው ነገር ጠቅሰውት የማያውቁት ነገር ይሄ ጥቅስ። So ይሄንን ጥቅስ ከነሱ በፊት በዚህ መንገድ የተረዳ የለም። የተረዳው ሰው ካለ መጥተው ማሳየት ይችላሉ። እነሱ ብቻ ነው የተረዱት ይህን ጥቅስ በዛ መንገድ ኢየሱስ አብ ነው ብለው የተረዱት ማለት ነው። ለማንኛውም ግን የዘላለም አባት፣ የሰላም አለቃ ምናምን ምናምን የሚሉ ነገሮች በሙሉ የሚያሳዩት ነገር አላቸው። እነሱም ምንድን ነው? የሚወለደው ልጅ ምን አይነት ባህሪ ያለው። ለምሳሌ የዘላለም አባት፣ እኛ አብን አብ ስንለው እያልን ያለንበትን መንገድና ይሄኛው የዘላለም አባት የሚለው ምን ማለት እንደሆነ መጀመሪያ ደረጃ እሱም categorize አላደረጉትም፣ categorically ቀላቅለውታል። የዘላለም አባት ሲባል ዘላለማዊነት ገንዘቡ ነው ማለት ነው፣ ወይ ደግሞ ዘላለማዊ ነው ማለት ነው። ቅድም ዴቭ እንዳለው ማለት ነው። ዘላለማዊ ነው አብያድ የሚለውን ዘላለማዊ ነው ብለን እንድንፈታ የሚያደርገን ደግሞ ሌሎች ልክ እንደ አቢጋይል አይነት እንትኖች ስላሉ። ልደቱ ጠይቀህ ነበር ግን pause ነህ እና ብትመለስ ጥሩ ነው። ለምሳሌ አቢጋይል ማለት የጥንካሬ አባት ማለት ነው። ሲጀመር ሴት ናት። አቢጋይል የምትባለው ሴት ናት። Okay፣ የጥንካሬ አባት ግን ማለት ነው ሴት ሆና የጥንካሬ አባት ማለት ሴት ሆና አባት እንግዲህ መሆን አይችልም። ነገር ግን ምንድነው የተባለ ያለው metaphorically ይሄ አቢያድ፣ sorry፣ አቢጌል የሚለው ቃል እንትን የሚያደርገው የሚያሳየው ያ የተጠራው ሰውዬ የተጠራበት ስም የጥንካሬ አባት ወይ ደግሞ ጠንካራ ማለት እንደሆነ፣ ስለዚህ አቢጌል ማለት ጠንካራ ማለት እንደሆነ ሁሉ አብያድ ማለት ዘላለማዊ ማለት ነው። ጥንካሬ ገንዘቡ የሆነ ማለት ነው አቢጌል ማለት። አብያድ ማለት ደግሞ ዘላለማዊነት ገንዘቡ የሆነ ማለት ነው። ስለዚህ ትንቢተ ኢሳያስን በዛ መልኩ የዘላለም አባት የሚለው አብ ነው የሚለውን እንትን አይደለም። Categorically ም fallacious ነው። ለምሳሌ categorically እኛ አብ ስንል ማለት ነው ከወልድ የተለየ አካል ነው፣ ከመንፈስ ቅዱስ የተለየ አካል ነው። አብ ስንል ግን ምን እያልን ያለ ነው? አንደኛ እንደ አባትነቱ ontologically የኢየሱስ ክርስቶስ አባት ነው እያለን ያለ። Ontologically የኢየሱስ ክርስቶስ አባት ነው እያለን ያለ፣ sorry፣ በአካሉ ማለት ነው፣ በተለየ አካሉ የኢየሱስ ክርስቶስ አባት ነው እያለን ያለ ነው። So ontologically አምላክ ነው፣ ከኢየሱስ ከወልድ ጋር አምላክ ነው። እሱ ብቻ ግን አይደለም። አንድ መለኮት የጋራ ባህሪያቸው መሆኑ ብቻ አይደለም፣ ደግሞ በተለየ አካሉ ደግሞ የወልድ አባት ነው። ዘላለማዊ አባቱ ነው። ወልድ ደግሞ ዘላለማዊ ልጁ ነው እያልን ነው። ስለ አብነት ስናወራ እሱ ነው። ስለዚህ ዘላለም አባት የሚለው ሀሳብ የከሌ አባት ማለት አይደለም፣ ዘላለማዊ ማለት ብቻ ነው። እንቀጥል። ቀጥሎ ደግሞ የአባትነት ጉዳይ ሲነሳ ለፍጡራኑ ደግሞ እንደ አቅራቢነቱ ደግሞ አባት እንለዋለን። እንደ አቅራቢነቱ፣ እንደ provider ነቱ ደግሞ አባት እንለዋለን። ስለዚህ ስሉሱ አምላክ እንደ provider ነቱ የሁሉ አባት ነው። ይህ ከዚህ በፊትም አንስቼዋለሁ። እንደ ስሉስነቱ የሁሉ አባት ነው። እንደ አቅራቢነቱ የሁሉ አባት ነው ስሉሱ አምላክ። ስለዚህ በ providence ደረጃ እግዚአብሔር የሁሉ አባት ነው። ሶስተኛውና ሌላ አብ የምንልበት ምክንያት፣ አብን ለይተን በተለየ አካሉ አብ የምንልበት ምክንያት በኢየሱስ ክርስቶስ እኛን ስላስገኘን ወይ ደግሞ ስለወለደን ነው። ኤፌሶን ላይ ያለው ማለት ነው። በኢየሱስ ክርስቶስ ድጋሚ ስለወለደን፣ እኛን ስለወለደን፣ ልጆች ስላደረገን። ያ የእኛ ልጅነት የባህሪ ልጅነት አይደለም፣ አይደለ? አይደል? የባህሪ ልጅነትን እንትን ከማድረግ፣ የባህሪ ልጅነትን ከማሳየት እንትን ያደርጋል፣ ያልፋል፣ deviate ያደርጋል። So ቀጥሎ ምንድን ነው እንትን የሚያደርገው? ይሄ የማደጎ ልጅነትን የሚያሳይ ነው። ወይ ደግሞ ያልነበረንን፣ የኛ ያልነበረን ነገር በክርስቶስ ግን የኛ ስለሆነ ማለት ነው። Okay፣ የኛ ስላደረገው ማለት። ስለዚህ ሶስተኛው አብን አብ የምንልበት ትልቁ ምክንያታችን በልጁ እኛን ልጆች ስላደረገን ነው። Okay፣ በልጁ እኛን ልጆች ስላደረገን ምን እንለዋለን? አባት እንለዋለን፣ አብ እንለዋለን። ስለዚህ የዘላለም አባት የሚለው እነዚህን በሙሉ ያሟላ አይደለም። ዘላለማዊ ማለት ብቻ ነው። Just በቃ ይሄኛው ማለት ነው እንጂ አሁን ያነሷቸውን አብን አብ ያልንባቸውን እንትኖች የሚያሳይ አይደለም። ይሄ የመጀመሪያው ነገር ነው። ሌላው በሁሉም የሚኖር አባት አለን። አዎ፣ ታዲያ እሱ ኢየሱስ ነው አለ እንዴ? የኢሳያስን ስለጨረስን ልደቱ የኢሳያስ ገብቷል አሁን?
አዎ፣ ገብቶኛል።
እሺ፣ ሌላኛው ኤፌሶን ላይ ያለው ነው አይደል?
አዎ፣ ኤፌሶን 4:6።
መልካም፣ እንግዲህ ኤፌሶን 4:6።
በዚሁ ስልክ Bible ስለማነብ ስወጣ ድምፅ ይሰማኛል። Pause አይደለውም። Pause ነው ይላል፣ ግን ድምፅ ይሰማል።
Good፣ ችግር የለውም። ኤፌሶን 4:6 ላይ ከሁሉ በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ አብ አለን አለ። ከዛ በፊት ግን ያለውን ነገር ማየት ጥሩ ነው። ለምሳሌ በተጠራችሁበት በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ። Okay፣ አንድ አካልና አንድ መንፈስ የሚለው በቤተ ክርስቲያን ያለውን እውነት ነው። ስለዚህ ቤተ ክርስቲያን አንድ አካል ናት። የተጠራ ነው በዚህ አንድ አካል በአንዱ መንፈስ ነው። ቀጥሎስ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት፣ አንድ መንፈስ አለ። መንፈስ ቅዱስን ጠቀሰ። ቁጥር 5 ላይ ስትሄድ አንድ ጌታ ብሎ ኢየሱስ ክርስቶስን ይጠቅሳል። አንድ ሃይማኖት፣ አንዲት ጥምቀት። ቁጥር 6 ላይ ስትመጣ ከሁሉ በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ። ይሄ ደግሞ አብን የሚያሳይ ነው። Okay፣ አብን የሚያሳይ ነው። ስለዚህ ይሄ ምንድነው የሚያሳየው? ከላይ መንፈስ ቅዱስን ጠቅሷል። ቀጥሎ ወልድን ጠቅሷል። ቀጥሎስ አብን ጠቅሷል። እንደውም ስሉሱን አምላክ ነው ያሳየው። Okay፣ ግን ቀጥሎ ቁጥር 7 ላይ ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋ ተሰጠን እያለ ደግሞ ይቀጥላል ማለት ነው። ቁጥር 13 ላይ ብትሄድ ቁጥር በአንዱ መንፈስ ነው ይህን ሁሉ የሰጠን የሚለው ነገር እንዳለ ሆኖ ማለት ነው። ቀጥሎ ግን ሁላችን የእግዚአብሔር ልጅ በማመንና በማወቅ ወደሚገኝ አንድነት፣ you see፣ ኢየሱስን ሲጠቅስ ከላይ አንድ ጌታ ብሎታል። ከዛስ ክርስቶስ ብሎታል። ቁጥር 12 ላይ የእግዚአብሔር ልጅ በሁሉ የሚኖር አንድ አባት አለ። ያንን አባት ደግሞ የዛ አባት ደግሞ ዘላለማዊ ልጅ አንድ አለ። እሱ ማን ነው? ኢየሱስ ክርስቶስ ነው። የእግዚአብሔር ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰው ወደ መሆን የክርስቶስ ሙላቱ፣ you see፣ የእግዚአብሔር ልጅ ያለውን ከፍ ብሎ አንድ ጌታ ያለውን ምን ይለዋል? የክርስቶስ ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎትን ለክርስቶስ አካል ሕንፃ ፍጹማን የሆኑ ዘንድ እያለ ደግሞ ይቀጥላል ማለት ነው። So በቀጥታ ይሄ የሚያሳየው ምንድን ነው? ኢየሱስ ክርስቶስ አንድ ጌታ ተብሎ ተጠቅሷል። መንፈስ ቅዱስ ቤተክርስቲያንን ቤተክርስቲያን ያሰኛት እሱ አንድ መንፈስ ተብሎ ተጠቅሷል። በሁሉ የሚሰራ የሁሉ በሁሉ የሚኖር እሱ አንድ አምላክ የሁሉ አባት አለ ብሎ ደግሞ አብን ጠቅሶታል። ስለዚህ ሶስቱንም አካላት ጠቅሷል ማለት ነው። ኤፌሶንን ግን ምዕራፍ 4ን ማንበብ ማለት መልእክቱን ቆርጦ ማንበብ ነው። ልደቱ ደብዳቤ ሲላክልህ ለምሳሌ ደብዳቤ ሲላክ ስናፈታት ትንሽ እናውራ። ደብዳቤ ሲላክልን ደብዳቤን እንትን የምናደርገው የምናነበው ግማሽ ላይ ቆርጠን አይደለም። ቆይ እስቲ የደብዳቤው ግማሽ ላይ ያለው ነገር ምንድነው ምናምን ብለን አይደለም። ከመጀመሪያ ጀምሮ ማንበብ አለብን። ስለዚህ ኤፌሶን ላይ ኤፌሶን ምዕራፍ 1 ላይ የተጻፈውን ነገር ሳናነብ ኤፌሶን ምዕራፍ 4 ላይ መሄድ የለብንም። ለማንኛውም ኤፌሶን ምዕራፍ 1 ላይ በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በኤፌሶን ላሉ ቅዱሳን በክርስቶስ ኢየሱስ ላሉት ምዕመናን ይልና ከእግዚአብሔር ከአባታችን፣ you see፣ አብን ይጠቅሳል። ቀጥሎስ ከጌታም ከኢየሱስ ክርስቶስ፣ አብን ከጠቀሰ በኋላ ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል። ቀጥሎስ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረካል። አሁንም ኢየሱስንና አብን ሲነጥል እናያለን። በበጎ ፈቃዱ እንደወደደ ቅድም የነገርኩ ይሄንን ነው። በበጎ ፈቃዱ አሁን የአብን ስራ ሊነግረን ነው። በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነናል። You see፣ አብ አስቀድሞ ወስኖናል። ለማን? ለእሱ ልጆች እንድንሆን። በማ በኩል? በልጁ በኩል። ምዕራፍ 1 ቁጥር 5 ላይ ማለት ነው። Bible እያነበብኩ ነው ስላልከኝ ምዕራፍ 1 ቁጥር 5 ላይ በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወደደናል። በክርስቶስ ስራ ለእሱ ልጆች እንድንሆን አስቀድሞ የወሰነ ማን ነው? አባቱ። ማ? አብ በክርስቶስ የመረጠን እሱ።
እሱ አብ ደግሞ በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ። ልጁ የተባለው ማን ነው? ወልድ። እሺ ልጅ ያለው ማን ነው? አብ። እንቀጥል። በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘናል። አብ በልጁ መረጠን። ልጁ ምን አደረገ? በደሙ ቤዛነትን ሰጠን። You see፣ አብ በተለየ አካሉ ልጁን የላከው። ወልድ በተለየ አካሉ ምን አደረገ? ራሱን ሰጠን፣ ደሙን አፈሰሰልን፣ በደሙ ቤዛነትን አስገኘልን፣ የበደላችንን ስርየት አስገኘልን። ጸጋውን በጥበብና በአእምሮ ሁሉ አበዛልን። በክርስቶስ ለማድረግ እንደወደደ እንደ ሀሳቡ የፈቃዱን ምስጢር አስታውቆናል። በዘመን ፍጻሜ ይደረግ ዘንድ ያለው ሀሳቡም ሰማይና ምድርን ሁሉ በክርስቶስ ለመጠቅለል ነው አለ። አብ በማን ለመጠቅለል? በልጁ። በማን? በክርስቶስ ለመጠቅለል። እንቀጥል። እንደ ፈቃዱ ምክር ሁሉን የሚሰራ እንደ እርሱ ሀሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበለናል። አሁንም ርስት በማን በኩል ተቀበልን? በክርስቶስ በኩል። ርስቱን ማን ሰጠን? አብ። እሺ እንቀጥል። እናንተም ደግሞ አሁን ስለ አብና ስለ ወልድ ይህን ሁሉ እያስተማረ ነው። ቁጥር 13 ላይ እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። አንድ መንፈስ ያለውን አይተዋል። በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። እርሱም የርስታችን መያዣ ነው፣ ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ ይህም ለክብሩ ምስጋና ይሆናል ብሎ መንፈስ ቅዱስ የርስታችን መያዣ ነው። አባት ልጁን የላከልን ነው። ልጁ የሞተልን ነው። መንፈስ ቅዱስ ያተመንና የርስታችን መያዣ ነው። አብ፣ ወልድ፣ መንፈስ ቅዱስ ሶስቱንም አስቀመጠ። የሁሉ አባት ያለው ማንን ነው? አብን ነው። ቀጥሎስ አንድ ጌታ ያለው ማንን ነው? ወልድ ነው። እሺ የተጠራ ነው በአንድ መንፈስ ነው ሲል ማንን እየጠራ ነው? መንፈስ ቅዱስን ነው። ሶስት የተለያዩ አካላትን እያስቀመጠልን ያለው። So ይሄንን ደግሞ የኤፌሶኑ ምዕራፍ 1 exegesis ላይ በደንብ ታገኙ። ኤፌሶንን ጠቅሶ ኢየሱስ አብ ነው ለማለት መሞከር ራስ ላይ ሸምቀቆ ማስገባት፣ ምዕራፍ 2ን ብታየው ደግሞ የባሰ ነው። ስለዚህ ያው ከነዚህ ሰዎች ትምህርት ለመጠበቅ መጽሐፍ ቅዱስ ቁጭ ብሎ ማንበብ ይሄ መጽ እንደምታደርጓቸው ብናይ ደስ ይለናል። ነገር ግን እሱንም አናረግም ካላችሁ እንደው ጥቅስ ጻፉልን እስቲ፣ ኢየሱስ አብ ነው ያስባሏችሁን ጥቅሶች ጻፉልንና እንያቸው እስቲ። ነው ጠፉ ሰዎች። ሙሉ ቀን አበራ አለክ ወንድም? ሙሉ ቀን።
እንዴት ነህ?
የንጉስ እንዴት ነህ? ሰላም ነህ?
እግዚአብሔር ይመስገን። እንደ እነዚህ ሰዎች ትንሽ ስለሚያስቁኝ ነው እንደው የምልህ፣ actually mock ለማድረግ ሳይሆን እንዲሁ በቃ ይገርመኛል። እና ሰሞኑን አንድ የሆነ ድምፅ ይሰማል?
ይሰማል።
ግርምቴን ላስቀምጥ ብዬ ነው ወዳጄ። ሰሞኑን አንድ የሆነ discussion ነበረኝ ከነሱ ጋር እና ኢየሱስ አብ ነው የሚለው ያው እቺ የፈረደባት ኢሳያስ 9:6 ናት የምትጠቀሰው actually፣ ከዛ ውጭ የለም። እና አንድ ጥያቄ ጠይቄ ነበረ group ኣቸው ላይ። እንግዲህ ኢየሱስ አብ ነው የሚለው ያው አባት ነው በሚለው ከሆነ የሚተረጎመው፣ so እንግዲህ አባት በሚለው ሁሉ ውስጥ replace የሚደረግ ከሆነ፣ አሁን ይሄ substitute እየተደረገ የሚገባ ከሆነ አብ አባት በሚለው አብ ትርጉም ነው የምትባለው። ያው ግዕዙ ግዕዙ ትባላለህ። እንግሊዝኛውም father ይለዋል ይሉሃል። Okay፣ ትርጉም ውስጥ የምናስገባ ከሆነ that means አባት ሁሉ ከተባለ አብ አለ ማለት ነው አይደለም? በእነሱ እሳቤ። ስለዚህ እናንተ ለልጆቻችሁ አባት ናችሁ። አዎ okay፣ አባት ከሆናችሁ አብ ናችሁ ማለት ነው ልጆቻችሁ። Exactly የሚል መልስ አገኙ። Okay፣ ስለዚህ እናንተ ለልጆቻችሁ አብ ከሆናችሁ ልጆቻችሁ ለእናንተ ወልዶች ናቸው። አዎ ወልዶች ናቸው። ስለዚህ አሁን ከእነሱ ትምህርት ጋር ተፋለሰ። Okay፣ እዚህ ውስጥም ካላችሁ ያው በዛው ትመልሱልኛላችሁ ምናልባት። ስለዚህ አንድ አብ አለን የሚለው ትምህርታቸው ጋር ተጋጨ። ስለዚህ ስንት አብ አለ? In billions አለኝ አንዱ። So in billions አብ አላቸው። Imagine አቦች አሉ። አቦች እንግዲህ እዚህ ጋር አንድ ሌላ የምታያይዝልኝ ምናልባት እኔ እስከማውቀው የለም፣ ከኢየሱስ በፊት አብ ብሎ somebody ን የጠራ አለ ወይ? አሁን ከኢየሱስ በፊት አብ ተብሎ የተጠራ አለ ወይ? From the beginning እንግዲህ imagine አሁን ትርጉሙ ሳንገባ። So እንደገና ደግሞ ሌላው የሚጋጨው ከትምህርታቸው ጋር ምንድን ነው? ኢየሱስ ክርስቶስ ወልድ ነው፣ ወልድም ሆኖ አምላክ ነው ስትል ነው አብ ካልሆነ አምላክ አይሆንም ነው። Okay፣ አምላክ ሊሆን የሚችለው አብ ሲሆን ነው ነው። Okay፣ አብ ሲሆን ከሆነ አምላክ የሚሆነው እነሱ ደግሞ ለልጆቻቸው አቦች ከሆኑ okay that means There are in billions አምላኮች ማለት ነው። አቦች ካሉ፣ ብዙ አቦች፣ in billions አቦች ካሉ in billions አምላኮች አሉ ማለት ነው። በእነሱ ትርጉም ኢየሱስ አምላክ የሚሆነው አብ ሲሆን ስለሆነ፣ okay፣ አብነት አምላክነት ስለሆነ እነሱም ለልጆቻቸው አቦች ከሆኑ እንግዲህ አምላኮች ናቸው ማለት ነው። ከራሳቸው ትምህርት ጋር እንኳን የሚፋለሰውን ነገር አያውቁም። Anyhow ወደ አንተ ሰመጣ ከኢየሱስ በፊት ከኢየሱስ በኋላም ይሁን በፊት አብ ብሎ somebody ን ኢየሱስ ከጠራው አብ ውጪ አብ የተባለ አለ ወይ? ይሄንን ያ okay።
እሺ፣ thank you ስለ አስተያየቱም thank you። ተባረክ ንጉስ ካህን፣ እግዚአብሔር ይባርክ። ከኢየሱስ በፊት አብ የሚል ሀሳብ ምናልባት እግዚአብሔር እኔ አባት ከሆንኩ መፈራቴ የት አለ ብሎ አስቀምጧል። በነቢያቱ መጽሐፍት ውስጥ እኔን አባት ትላላችሁ፣ እኔ አባት ከሆንኩ መፈራቴ የት አለ ብሎ አስቀምጧል። ያ ግን የተለየ ነገር አለው። በስላሴ እሳቤ ውስጥ የተነገረ ነገር አይደለም። ምክንያቱም እግዚአብሔር ያንን እያለ ያለው በሁለት መንገድ ነው። አንዱ covenant based ነው፣ ሁለተኛው ደግሞ providence based ነው። ሁለቱን ነገሮች አሁን ከ Trinitarian ሀሳቡ ለይተን ማየት አለብን። ይሄኛው አሪፍ ጥያቄ ስለሆነ ማለት ነው። በብሉይ ኪዳን አባት ተብሏል እግዚአብሔር። አዎ፣ በደንብ ነው የተባለው። አባት ሲባል በምን መንገድ ነው የተባለው? አባት ሲባል covenant based እና providence based ነው፣ ወይ ደግሞ ኪዳን ላይ የተመሰረተ እና አቅርቦት ወይ ደግሞ ምጋቦት ነው። ረዴ በአማርኛውን አግዘኝ። መግቦት ላይ የተመሰረተ እና ኪዳን ላይ የተመሰረተ። ኪዳን ላይ የተመሰረተ ስንል በአብርሃም በኩል እግዚአብሔር እነሱን የመረጣቸው ስለሆነ አባት ይሉታል። እግዚአብሔር የአሕዛብ አባት አይደለም። ለምን ሲባል በኪዳኑ ውስጥ እግዚአብሔር ምንድን ነው ያደረገው? እነሱን include አደረጋቸው ከአብርሃም የተነሳ። አሕዛብን include አላደረገም። Include ያደረገው አይሁዳውያን በእነሱ mind ማለት ነው። ስለዚህ እግዚአብሔር ከኪዳኑ የተነሳ ምንድን ነው? የእስራኤል አባት ነው። ለዛ ነው እስራኤል የበኩር ልጄ ነው ይላል። You see፣ ስለዚህ ራሳቸውን እንደ በኩር ልጅ ነው፣ እንደ ባለስልጣን ነው፣ በሁሉም ላይ እንደ ባለስልጣን ነው የሚያዩት። ይሄ መጀመሪያው ነገር ነው። በሁሉም ላይ ራሳቸውን እንደ ባለስልጣን የሚያዩበት ምክንያት የበኩር ልጅ ተብለዋልና ነው። So ያን እነሱ ለጥጠውታል። Anyway ግን ከኪዳን የተነሳ covenant based አባትነት እግዚአብሔር አለው ለእስራኤላውያን እንላለን። ሁለተኛው ደግሞ መግቦት based ነው ወይ ደግሞ ይሄ providence based ነው። Which means ከሰማይ እግዚአብሔር ዝናብ የሚያዘንብ እሱ ነው። ከመሬት እህል የሚያበቅል እሱ ነው። ከማህፀን ልጅ የሚያወጣ እሱ ነው። እስትንፋስን ከሰውነት የሚያወጣና የሚያስገባ እሱ ነው። እነዚህ ነገሮች በሙሉ እግዚአብሔር የዓለም ሁሉ አባት እንደሆነ ያሳያሉ። በዚህ መግቦት ውስጥ እግዚአብሔር ብቻ ነው operate የሚያደርገው። ስለዚህ እስራኤላውያንን ብቻ እያስገባ እያስወጣ፣ እስራኤላውያንን ብቻ ምግብ እየሰጠ፣ of course ከፍጥረቱ ጋር ባለው ግንኙነት ያ መግቦቱ ማለት እሱ ነው። እግዚአብሔር እንትን እያደረገ እስራኤልን እየመገበ አሕዛብን የሚተው አምላክ አይደለም። በጻድቁም በኃጥኡም ላይ ዝናቡን ያዘንባል፣ ፀሐዩን ያወጣል። ለኃጥኡም ይመግበዋል፣ ለጻድቁም ይመግበዋል። ለማያመሰግነውም ቸር ነው፣ ለሚያመሰግነውም ቸር ነው። የእሱ ሕዝብ ለሆነውም ይሰጣል፣ የእሱ ሕዝብ ላልሆነውም ይሰጣል። ስለዚህ እግዚአብሔር ከፍጥረቱ ጋር ባለው ግንኙነት አሁን ዴቭ እንደጻፈልን እግዚአብሔር ከመግቦቱ የተነሳ ምንድን ነው? አባት ነው። You see፣ Trinitarian አይደለም። ታዲያ ስሉሱ አምላክ ከፍጥረት ጋርና በኪዳን በኩል ከእግዚአብሔር ጋር ከእግዚአብሔር ሕዝብ ጋር ያለው ግንኙነት ነው እንትን የተባለው። በብሉይ ኪዳን እግዚአብሔርን አባት ያስባለው እሱ ነው። ስሉሱ አምላክ still አባት ነው። ኢየሱስ አባት ሊባል የሚችልበት sense አለ። ከዚህ በፊት ኦርቶዶክስ ወገኖች የሆነ ጨዋታ አስነስተው ነበረ። ኢየሱስ አባት አይደለም ብላል። So ኢየሱስ አባት ያልሆነበት aspect አለ። ከ providence የተነሳ ግን አንዱን መለኮት ከአብና ከወልድ ጋር ከመንፈስ ቅዱስ ጋር የጋራ ባህሪው ስላደረገ ከመግቦት የተነሳ ግን አባት እንለዋለን። ከመግቦት የተነሳ so ስሉሱ አምላክ በሶስት አካል የሚኖረው ነው የተገለጠው አምላክ ለፍጡራኑ ሁሉ አባት ሊባል ይችላል። ይሄ አብን ወልድን መንፈስ ቅዱስን ያካተተ ነው። ስለዚህ እንድንተነፍስ፣ እንድንወጣ፣ እንድንገባ፣ እንድንበላ የሚያደርገን አምላካችን ስሉሱ አምላክ አባታችን ነው እንላለን። Trinitarian based በሆነው መንገድ ግን አባት አብ ብቻ ነው። ለምን? የወልድ የዘላለም ልጁ ነው፣ የዘላለም አባቱ ነው። እንደዚሁም ደግሞ እኛን በልጁ በኩል ያስገኘን ነው። የማደጎ ማስገኘት ወይ ደግሞ የማደጎ መውለድ ያልነበረንም መስጠት ማለት ነው። የባህሪ አይደለም። ኢየሱስ የባህሪ ልጅ ነው። ኢየሱስ የባህሪ ልጅ ነው። እኛ ግን የባህሪ ልጅ አይደለም። እኛ ግን የማደጎ ልጆች ነን። ሁዮቴሲያ ይለዋል የግሪኩ ቃል። So የእኛ ልጅነት በክርስቶስ የተገኘ ልጅነት ነው። በባህሪ ልጁ እኛ ልጆች አድርጎናል።
በ Trinity ውስጥ ሁለት አይነት የ Trinity ገጽታዎች አሉ። የመጀመሪያው ontological Trinity ነው። Ontological Trinity ነው ወይ ደግሞ immanent Trinity የሚባለው ነው። ሁለተኛው ደግሞ functional ኡ Trinity ነው ወይም ደግሞ economic Trinity ብለን የምንጠራው ነገር ነው። So በ ontological Trinity ውስጥ አብ ሁልጊዜም የኢየሱስ አባት ነው። አባት አብ ብቻ ነው። ወልድ አባት አይደለም። አባት ሁልጊዜም የልጁ አባት ነው። ወልድ ሁልጊዜም የአብ ልጅ ነው። አለቀ። በ ontological Trinity ውስጥ ማለት ነው። ሶስቱ አካላት እርስ በርስ ያላቸው ግንኙነት ማለት ነው። በ immanent Trinity ይሄ ነው። በ ontological እና immanent አንድ ናቸው። በ functional ወይም ደግሞ በ economic Trinity ውስጥ ደግሞ ሁል ጊዜም ቢሆን፣ በ economic Trinity ውስጥ፣ okay፣ ሁል ጊዜም ቢሆን እኛን በልጁ ልጆች ያደረገን አብ ነው። Okay፣ የኛ የጉዲፈቻ ልጅነታችን ለአብ ነው። ወይ የማደጎ ልጅነታችን ለአብ ነው። በማ በኩል? በባህሪ ልጁ በኢየሱስ በኩል፣ ኤፌሶን ላይ እንዳስቀመጠው ማለት ነው። You see፣ ይሄ ደግሞ immanent, sorry, economic Trinity ይባላል። Simply በ God's economy ውስጥ or ደግሞ ስሉሱ አምላክ ከፍጡራኑ ጋር ባለው ግንኙነት ውስጥ እንዴት ተገለጠ ስሉሱ አምላክ የሚለው፣ ሶስቱ አካላት ምን አይነት ግንኙነት ነበራቸው ከሰዎች ጋር፣ ከክርስቲያኖች ጋር ያላቸውን ግንኙነት፣ ከፍጥረት ጋር ያላቸውን ግንኙነት የሚያሳይ ነው። ስለዚህ በዚህ መንገድ እናስቀምጠዋለን። የ Trinity ው አብ ወይ ደግሞ በ Trinity እሳቤ ውስጥ የሚነገረው አብ በምንም ጊዜ ከወልድ ጋር conflate አይደረግም። በቃ የአብ attribute ነው የሚሆነው። ወልድ ደግሞ ከአብ ጋር conflate አይደረግም። ነገር ግን በመለኮት፣ በአገዛዝ፣ በስልጣን አንድ ናቸው ደግሞ እንላለን። በስም፣ በግብር፣ በአካል የተለያዩ ናቸው እንላለን። ስለዚህ ከኢየሱስ ክርስቶስ በፊት እግዚአብሔር ስሉስ አምላክ አባት ተብሏል እየተባለ ይቀጥላል። ተብሏልም እየተባለም ይቀጥላል። እኛ ኢየሱስ አብ አይደለም ስንል ከ Trinitarian እሳቤ አንጻር ነው። ኢየሱስ አብ አይደለም ስንል ከ Trinitarian እሳቤ አንጻር ነው። ይሄኛው ደግሞ መረሳት የለበትም። ይሄኛው ከተያዘ ጥሩ ነው ብዬ አስባለሁ። ዴቭ አለክ?
Thank you, clear.
እሺ።
አለው፣ ግን መብራት ስለጠፋ ቁጭ ብዬ እየሰማኝ ነው።
እሺ፣ የምትጨምረው ካለህ ብዬ ነው።
አይ፣ ጥሩ ነው።
ቪዲዮ ክፈት አለ አይዞህ።
አሪፍ፣ ጥሩ አድርገህ ይዘሃል። የእግዚአብሔር አባትነት በሶስት አይነት መንገድ እንደገለጽከው፣ የፍጥረቱ አባት እንደሆነ፣ የወልድ የባህሪ አባት እንደሆነ፣ እንዲሁም ደግሞ የክርስቲያኖች ደግሞ የጸጋ አባት እንደሆነ ያስቀመጥክበት መንገድ I think ጥሩ ነው፣ በጣም ጥሩ ነው። ምንም የምጨምረው ነገር የለም ብዬ ነው።
እሺ።
ቃሌ አንድ ነገር አስታወስኩኝ። ዴቪዬ ይቅርታ አቋርጬ ከሆነ።
እሺ።
ጨርሻለሁ።
እንቺን ጠይቄ እንትን ልበል። ይሄ ኢየሱስ እትብት የለውም የሚለው እንትኑ ከዚህ ሰማይ ስጋ ከሚለው ነገር ጋር ስለሚጋጭባቸው ነው። እንደዛ ነው። አሁን እትብት የለውም የሚለው እሳቤን አምጥተዋል እና
ምን ያርጉት ታዲያ?
I think እትብት ማለት ይሄ እምብርት ይሄ ምንድን ነው? I think አሁን እትብቱ ካለ ከእናትየው ጋር ቀጥተኛ የሆነ እንትን ይኖረዋል እና ከእሷ የወሰደው ነገር የለም የሚለውን ነገር ለማፍረስ ይመስለኛል። I think በ bishop ደረጃ ነው እትብት የለውም ብሎ ያስተማረው አንድ ሰውዬ እና ይሄን officially እነሱም ይቀበሉታል። እንደውም እናት አይደለችም ነው የሚሉ፣ ማርያም የኢየሱስ እናት አይደለችም፣ ወላጅ ናት ነው የሚሉት። ወላጅ ናት። Even ቅድምም ሄቨንን እየሰማዋት ነበር፣ እንትና ጋር ዜድ ጋር ገብታ ነበር፣ ዜድ ቲክቶክ፣ እና እናት አይደለችም ወላጅ ናት ነው። Means እናት ከሆነች direct contact አለው ነው፣ ገባ? በእትብት በኩል። So direct contact ካለው ይሄ የደምና የስጋ እንትኑ አለ፣ ንክኪው አለ። ስለዚህ ምን ሊሆነው አፈር የሚሉት እነሱ in quotation አፈር የሚሉት ስጋን ተዋርሷል ሊሉህ ነው ማለት ነው። ስለዚህ ሰማያዊ ስጋ የሚለው ነገር ይፈርሳል ይመስለኛል። የዛ አይነት እሳቤ የያዙ ይመስለኛል። እንግዲህ አይ ነው እዚህ ቢኖሩ ቢገቡና ቢሞግቱን ጥሩ ነበር።
ያ ምንድነው እዛ ላይ ገብተው ከነገሩን ጥሩ ነው። እትብት የለውም ካሉ ያው ተረት ተረት ነው ብለዋል። ተረት ተረት ነው ያው የላም በረት ብሎ መስማት ከየት እንዳመጡ ስለማናቅ ማለት ነው። እትብት የለውም የሚለውን ሀሳብ ከየት እንዳመጡት አናውቅም። So እትብት የለውም ካሉ ያው ማስረጃ የላቸውም። ማስረጃ እንዲያመጡ መጠየቅ ነው። ሰማያዊ ስጋ ነው ያለው ከሚለው ነው። አዎ፣ ከማርያም ተካፍሏል ከተባለ፣ የሆነ ነገር ምግብ ምናምን ተካፍሏል ከተባለ በጣም አስቸጋሪ ነው። ለምንድነው አስቸጋሪ የሚሆነው? በቃ ከእሷ ዘር ተካፍሏል የሚለው ነገር፣ ከማርያም ስጋ ነስቷል የሚለው ነገር real ሊሆን፣ ስለዚህ ከማርያም ስጋ አልነሳም ለማለት ሊያደርጉ የሚችሉት ነገር ኢየሱስ እትብት አልነበረውም ምናምን ቃይል XY ያደረጉት። ቃይል XY ታውቁታላችሁ? ፊልሙ series ኡ ቃይል XY እምብርት የሌላቸው ልጆች ማለት ነው። እምብርት የላቸውም፣ በላቦራቶሪ የተፈጠሩ ናቸው። እና simply በቃ ያንን እንትን ነው እያጫወቱ ያሉት። ወይ ያንን ፊልም አይተዋል። እትብት የለውም ከማለታቸው በፊት ያንን ፊልም አይተዋል እነ ቄስ ደጉና። So ያ እውነቴን እኮ ነው። በቃ እኔ በቃ ለመጀመሪያ ጊዜ የተመለከትኩት እሱን ነው። እትብት እምብርት የሌለው ምናምን science fiction። So science fiction አንብበው ካልሆነ በስተቀር በምንም አይነት መንገድ በትክክለኛው ክርስቲያናዊ ትምህርት እትብት አልነበረው ምናምን ብላችሁ ልታወሩ አትችሉም። ኢየሱስ ክርስቶስ እንደኛው ሰው ነው፣ ከምን በስተቀር? ከኃጢአት በስተቀር። አዎ የወደቀ ስጋ አልያዘም ኢየሱስ። ትላንትና አንድ ትንሽ challenge ገጥሞኝ ነበር። አንድ ወንድሜ የወደቀ ስጋ ነው ኢየሱስ ያለው ብሎ። Okay, as Protestants እንደዛ አናምንም። እሺ guys፣ የወደቀ ስጋ አይደለም የያዘው ኢየሱስ። የማርያም ስጋ የወደቀ ስጋ ነው። አዎ የኢየሱስ አይደለም። ለምን? ሶስት ምክንያቶች። አንደኛ ኢየሱስ ክርስቶስ ከማርያም ሲወለድ እንደ ተስፋ ቃሉ የተወለደ ነው። በመንፈስ ቅዱስ የመከለል ስራ ውስጥ የተወለደ ነው። አንድ። ሁለተኛ ኢየሱስ ክርስቶስ ሰው ብቻ አይደለም አምላክም ጭምር ነው። Okay፣ ስለዚህ simply ኢየሱስ የወደቀ ስጋ ይዞ አይደለም። የወደቀ ስጋ የሚለውን ነገር አብራራዋለሁ። ሶስተኛውና ዋናው ነገር ደግሞ መጽሐፍ ቅዱስ ከኃጢአት በስተቀር እንደኛው ሰው ሆነ ብሎ የወደቀ nature ይዞ እንዳልመጣ ነግሮናል። ስለዚህ የወደቀ ስጋ ነው ይዞ የመጣው የሚለው ትክክለኛ ትምህርት አይደለም። የወደቀ ስጋ አይደለም። ሰው የወደቀ ስጋ ማለት ምን ማለት መሰላችሁ? እነሱ ይህን ፍራቻ ስለሆነ ሰማያዊ ስጋ ነው የሚሉት ማለት ነው። የወደቀ ስጋ ማለት ስለ ስጋ ብቻ አይደለም የምናወራው፣ ወይ ስለዚህ ስለ ሳርክስ ብቻ አይደለም የምናወራው፣ ስለ human nature። የወደቀ ስጋ ሲባል ስለ human nature ነው የተወራ ያለው። ቃል ስጋ ሆነ ሲባል ይሄ ስጋ ቀፎ ስጋ ብቻ አይደለም አይደለ? Human nature ሙሉ በሙሉ። So ስለ human nature ነው የምናወራው። Human nature የተባለው ነገር ስጋ፣ ነፍስ፣ መንፈስ አይደለ? የወደቀ ነው ማለት አንደኛ በኃጢአት ምክንያት ከእግዚአብሔር የተለየ ነው ማለት ነው። Okay, fallen nature፣ ስለ fallen nature እያወራን ከእግዚአብሔር የተለየ የሚታመም፣ የሚራብ፣ የሚሞት ምናምን የሚሉ ሰዎች አሉ። No, no, no፣ ከዛ ሁላ የሚያልፍ ነገር ነው የምናወራው። በኃጢአት ምክንያት ከእግዚአብሔር የተለየ ማለት ነው። ከእግዚአብሔር የተነጠለ፣ ከእግዚአብሔር presence የተለየ ማለት ነው። አንድ። ሁለተኛ ነገር ደግሞ ኃጢአት የመስራት tendency ያለው ማለት ነው። ኃጢአት የመስራት፣ የወደቀ ስጋ ማለት እሱ ኃጢአት የመስራት tendency ያለው በቃ እንደ ሰው ባህሪ፣ እንደ ሰው nature፣ እንደ ማንኛውም ሰው nature ኃጢአት የመስራት ባህሪ ያለው። ኃጢአት ሲያይ ኃጢአት የሚሆኑ ነገሮች ደስ ያሰኙታል። በኋላ ላይ ተጸጽቶ ንስሐ ይገባል፣ እሱ ሌላ ጉዳይ ነው። ደስ ያሰኙታል። Struggle ያደርጋል። ላርገው አላርገው ይላል። አንድ እግሩን አስገብቶ ይመልሳል ምናምን። ይሄ የወደቀ nature ወይ ደግሞ የወደቀ ስጋ ባህሪ ነው። ሶስተኛው ደግሞ እኛው በ original sin እናምናለን። ይሄ ደግሞ ወደ original sin መርቶታል፣ guilt ጭምር፣ የአዳም ዘር guilt ጭምር አለበት ብለን እናምናለን። የወደቀ ስጋ ማለት እነዚህን ሶስት ነገሮች ያሟላል። Okay፣ በኢየሱስ ክርስቶስ ላይ እነዚህን ሶስት ነገሮች አታገኙም። የወደቀ ስጋ አይደለም ያለው። ታዲያ ግን ከኃጢአት በስተቀር እንደኛ ሰው ነው። ከዚህ ከወደቀ nature በስተቀር እንደኛ ሰው ነው፣ እንደኛው ሰው ነው። ስለዚህ ተርቧል፣ ተጠምቷል፣ እንትን አድርጓል፣ suffer አድርጓል፣ ምናምን ምናምን፣ even በኃጢአት ተፈትኗል። ከኃጢአት ጋር ግን ላርገው አላርገው ብሎ struggle ውስጥ አልገባም። ለምን ሲባል ሰው ብቻ አይደለም አምላክም ጭምር። ምን አድርጓል? ኃጢአትን አሸንፏል። የወደቀ ስጋ በኃጢአት ይሸንፋል። So የወደቀ ስጋ አይደለም የያዘው፣ ግን ከኃጢአት ጋር ኃጢአትን ግን ፈተናው ሲመጣበት resist አድርጎታል። እሺ፣ ስለዚህ የወደቀ ስጋ አልያዘም። ይሄ እንደው እግረ መንገድ የላን ሰው ብዬ ነው። ከዛ ባለፈ ግን ኢየሱስ ክርስቶስ ሰማያዊ ስጋ ደግሞ ይዞ አልመጣም። ምድራዊ ነው ማለት በቃ የሰው ስጋ ነው ይዞ የመጣው። የሚሞት፣ የሚታመም፣ okay፣ የሚከፋው ስጋ ብቻ አይደለም። ደግሞ human nature እነሱ ስጋ ብቻ ነው የአብ ቱታ ብለው ስለሚቆጥሩት ለእነሱ ቀላል ነው። ለእኛ ግን human nature ነው። ከሰውነት ምንም ያልጎደለበት ከኃጢአት በስተቀር ማለት ነው አይደለ? ከሰውነት ምንም historical Christology ስንማማር አይታችሁታል። የእነ አቡሊናሪዎስ ችግር የነበረው ስጋው በስጋው ላይ ስጋው ነበረ። ከዛ የ human mind ኡ ወይም ደግሞ የ human soul ይቺ ምክንያታዊነት አመክንዮአዊ የሆነችው soul በሎጎስ ተተክታለች ብለው እኛ እንደዛ እናምነው። እኛ የምናምነው ሙሉ ሰው ነው፣ ፍጹም ሰው ከምን ከኃጢአት በስተቀር፣ ከዚህ ከወደቀ nature በስተቀር ፍጹም ሰው ነው ጌታ ኢየሱስ ክርስቶስ። ስለዚህ ያ ፍጹም ሰውነት ደግሞ ምን የመካፈል ጉዳይም ጭምር ነው። እዚህ ጋር እንግዲህ አንዳንድ ጥቅሶችን አንስተን መነጋገር ይኖርብን ይሆናል። ለምሳሌ የዕብራውያኑን መልእክት ባነሳ ጥሩ ነው። እዚህ ላይ የዕብራውያኑ መልእክት ላይ ኢየሱስ ክርስቶስ እንትን እንዳለ እንደተካፈለ ከኛ ይናገራል እና እሱን ላንብብላችሁና እንደዚህ ብሎ ይናገራል። እሺ፣ ብዙ ልጆችን ወደ ክብር ሲያመጣ፣ ምዕራፍ 2 ቁጥር 10 ላይ፣ ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ከእርሱ የተነሳ ሁሉ በእርሱም ሁሉ ለሆነ ለእርሱ ተገብቶታልና የሚቀድሰውና የሚቀደሱት ሁሉ ከአንድ ናቸውና። ስለዚህም ምክንያት ስምህን ለወንድሞቼ እነግራቸዋለሁ፣ በማህበር መካከል በዜማ አመሰግንሃለሁ። ደግሞ እኔ በእርሱ እታመናለሁ፣ ደግሞም እነሆኝ እኔን እግዚአብሔር የሰጠኝ ልጆች ሲል ወንድሞች ብሎ ይጠራቸው አያፍርም ይላል። አሁን ይህንን እናንብብ መጀመሪያ በደንብ ማለት ነው። እሱ ምንድን ነው? የሚቀድሰውና የሚቀደሱት ሁሉ ከአንድ ናቸው የሚል ቃል አለ። የሚቀደሱት እና የሚቀድሰው ከአንድ ናቸው። You see፣ ከነሱ ጋር በስጋ ተካፍሏል። ከአንድ ናቸው። ቀዳሹም ተቀዳሹም አንድ ዘር ነው ያላቸው በስጋ። እሱም ደግሞ ምንድን ነው? የሰው ዘር ናቸው። የሰው ልጆች ናቸው። ሰዎች ናቸው። Or ደግሞ እነሱ የያዙትን ስጋ ነው ይዞ የመጣው ነው። እንግዲህ ልጆቹ በስጋና በደም ስለሚካፈሉ አለ። ከዛስ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ሊሞት የሚችል ስጋ ነው፣ ይኸውም ዲያብሎስ ነው አለ። Okay፣ በሞት ላይ ስልጣን ያለው ሰው በሞት ይሽረዋል። የሚሞተው ማነው? ራሱ ኢየሱስ። Okay፣ የሚሞት ስጋ ነው። በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ እንዲሁ በስጋና ደም ተካፈለ አለ። የተካፈለው በስጋና ደም ነው። ኢየሱስ you see ከማን ጋር? ከነሱ ጋር በስጋና ደም ከአዳም ልጆች ጋር ተካፈለ። የሚቀድሰውና የሚቀደሱት ከአንድ ናቸው ማለት ይሄ ነው። ከዛ እሱ ራሱ ተፈትኖ መከራን ስለተቀበለ በነገር ሁሉ ወንድሞቹን ሊመስል ተገባው ካለ በኋላ፣ ይህ ግልጽ ንግግር ነው። እርሱ ራሱ ተፈትኖ መከራ ስለተቀበለ የሚፈተኑትን ሊረዳቸው ይችላል። ኢየሱስ ክርስቶስ ሊፈተን መከራ ሊቀበል የሚችልበትን ስጋ ነው ይዞ የመጣው። ያን እንዲሆን capable የሆነ ስጋ፣ ያ ደግሞ ሰማያዊ ስጋ አይደለም እና ሰዎች ያላቸው ይሄ ስጋ ነው። ከኃጢአት በስተቀር፣ ከዚህ ከ fallen nature በስተቀር ሰዎች ያላቸው ይሄ ነው። ስለዚህ ሰማያዊ ስጋ የሚል ነገር ድራሹም የለም። ኢየሱስ ሰማያዊ ስጋ ነው ይዞ የመጣው ምናምን የሚል ነገር ድራሹም የለም። እትብት የለውም፣ እምብርት የለውም ምናምን science fiction ላይ ሂዱና ፈልጉት። መንፈሳዊ ዓለም ላይ አታገኙትም። እሱ ከማርያም የተወለደው ኢየሱስ በስጋና በደም እንዲሁ የተካፈለ፣ የሚቀድሰው ሊቀድስ የሚችለው ከሚቀደሱት ጋር categorically አንድ ሲሆን ነው። ስለዚህ አንድ ሆኖ የመጣው። የሚቀድሰውና የሚቀደሱት ከአንድ ናቸው ተብሎ እንደተጻፈ እንደዛ ማለት ነው። በዛ መንገድ መረዳት አለብን። ያ ደግሞ ከሰማይ የመጣ የሚለው ሙሉ በሙሉ ይመታዋል። በዚህ መንገድ ነው የምንረዳው።